የመንግስት መስሪያ ቤቶች የተሰጣቸውን ኃላፊነት በብቃትና በጥራት እንዲወጡ፣ የመንግስት ሰራተኞች አስተዳደርና አደረጃጀት ፍትሐዊና ቀልጣፋ እንዲሆን ብሎም የመንግስትን የመፈጸም አቅም የሚያሳድጉ የመንግስት ሰራተኞች እንዲኖሩ ሕግ ማውጣት አስፈላጊ በመሆኑ የፌዴራል የመንግስት ሰራተኞች አዋጅ ተሻሽሎ በሕዝብ ተወካዮች ምክር ቤት ጸድቋል። አዲሱ የመንግስት ሰራተኞች አዋጅ 160 አንቀጾችና 17 ክፍሎች ያሉት ሲሆን ከነባሩ አዋጅ አንጻር ዝርዝር ጉዳዮችንም ይዟል። ለመሆኑ ነባሩን የመንግስት ሰራተኞች አዋጅ ለምን ማሻሻል አስፈለገ? አዲሱ የመንግስት ሰራተኞች አዋጅስ ምን አዳዲስ ጉዳዮች ይዞ መጥቷል? እንዴትስ መፈጸም ይቻላል? ስንል ዛሬ በተሻሻለው የፌዴራል የመንግስት ሰራተኞች አዋጅ ላይ በሰፊው ውይይት እናደርጋለን። ከዳጉ ጋር ሃይማኖት ገነነ ነኝ። አብራችሁን ቆዩ። ውድ ተመልካቾች፣ እንደተለመደው በዛሬው ርዕሰ ጉዳይም አብረውኝ ቆይታ እንዲያደርጉ ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶቼን ላስተዋውቃችሁ። መስከረም ኃይሌ የሕግ ባለሙያና አማካሪ፣ እንዲሁም ሁለተኛው እንግዳይ አቶ ዮሐንስ መስፍን በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የሲቪል ሰርቪስ ንዑስ ኮሚቴ ናቸው። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ተመልካቾቻችን፣ በዚህ ርዕሰ ጉዳይ ላይ የሲቪል ሰርቪስ ኮሚሽን መረጃ እንዲሰጡን በተደጋጋሚ አዋጁ ከመጽደቁ በፊትም ከጸደቀም በኋላ ብንጋብዛቸውም ፍቃደኛ አለመሆናቸውን እንጠቅሳለን። በዚሁ አጋጣሚ ከተገኙት እንግዶቻችን ጋር ውይይታችን ምንቀጥል ይሆናል። በቀጥታ ስልክ መስመራችን 011274235 ሀሳብ፣ አስተያየት ወይም ጥያቄ ካላችሁ በቀጥታ ልታጋሩን ትችላላችሁ። እንቀጥላለን። እንግዶቼ ስለመጣችሁ በድጋሚ አመሰግናለሁኝ። እስቲ ስለ ተሻሻለው የፌዴራል የመንግስት ሰራተኞች አዋጅ እንደው የበፊቱ ምን ነበር የሚለውን ከማየታችን በፊት አዲሱን እንዴት አያችሁት የሚለውን መጀመሪያ እናንሳ። መስኪ።
እሺ፣ አመሰግናለሁ ሃይማኖት። እውነት ነው፣ ቀድሞ የነበረው የመንግስት ሰራተኞች አዋጅ በዚህ በአዲሱ አዋጅ ተሻሽሎ ጸድቋል። ይህ አዋጅ በዝርዝር እና በስፋት የተለያዩ ከዚህ ቀደም የነበረው አዋጅ ያላካተታቸውን ጉዳዮች ይዞ በዝርዝር ሰራተኛውንና የመንግስት መስሪያ ቤቱን ለመጥቀም የወጣ አንድምታ ያለው ሰፋ ብሎ የቀረበ አዋጅ ነው።
መልካም። አቶ ዮሐንስስ የነበሩ የመንግስት ሰራተኞች አዋጅ ምን አላሰራ ያሉ ህጎች ነበሩት ወይ? ለምንስ ማሻሻል አስፈለገ?
እሺ፣ ያው የሲቪል ሰርቪስ የመንግስት ሰራተኛ አዋጅ ከዚህ በፊት የነበረው 1064 2010 ማሻሻል ያስፈለገበት መሰረታዊ ምክንያቶች አሉ። ይህንን ስናነሳ የመንግስት አገልግሎት አሰጣጥና ቢሮክራሲያዊ አሰራሩ የተንዛዛ የመሆን፣ የአገልግሎት አሰጣጡ ተደራሽ አለመሆን፣ በተመሳሳይም በዘመናዊ ቴክኖሎጂ ተደግፎ ከመስራትም አኳያ ክፍተት የነበረበትና ግልጸኝነትና ተጠያቂነት ችግር ያለበት ስለሆነ፣ በተመሳሳይም እነዚህና ሌሎች መሰረታዊ ችግሮችም ስላሉበት በተለይም በህዝብ ደረጃ ወይም በተገልጋዩ ደረጃ ጥያቄዎች፣ ቅሬታዎችና አቤቱታዎች ተደጋጋሚ በሆነ መንገድ ይቀርቡ የነበረበት ሁኔታ ስለነበረ ይህንን መነሻ ተደርጎ መሻሻል እንዳለበት፣ መስተካከል እንዳለበት የተወሰደበት ሁኔታ ነው የነበረና ይሄ ጥያቄ ወይም ደግሞ ይህ አዋጅ፣ አዲሱ አዋጅ፣ አዋጅ ቁጥር 1353 2017 እንዲወጣ የተደረገው ወይም ደግሞ የነበረው አዋጅ እንዲሻሻል የተደረገበት ዋና ምክንያት የህዝቡ ጥያቄ መነሻ የሆነበት ሁኔታ እንዳለና የህዝቡን ጥያቄ መነሻ ተደርጎ ደግሞ በመንግስት በኩል ልዩ ትኩረት ተሰጥቶ በጥናትም ደረጃ መፈታትና መስተካከል እንዳለበት፣ ይህም ደግሞ የመንግስት ሰራተኞች ወይም ደግሞ የመንግስት አገልግሎትና አስተዳደር ፖሊሲ ቅድሚያ መዘጋጀት መቻል እንዳለበት፣ ይሄ ፖሊሲ በባለቤትነት የኢትዮጵያ ሲቪል ሰርቪስ ኮሚሽን ይዞ መስራት የሚችልበት ሁኔታ እንዲኖርና በተለይም በሲቪል ሰርቪስ ኮሚሽንም ደረጃ በጥናትና ምርምር በታገዘ መንገድ የሀገራችንና የተለያዩ ሀገሮችን ተሞክሮ መሰረት ተደርጎ አሁን ያለው የሀገራችን ነባራዊ ሁኔታን ጭምር በጥናት ምላሽ እንዲሰጥ የተደረገበት ሁኔታ ነው ያለው። ይሄ ሲባል ይሄ የፖሊሲ ዝግጅት የሚመለከታቸው አካላትም ጭምር እንዲሳተፉበት የተደረገበት ሁኔታ ነው ያለው። በተለይ በሀገራችን ያሉ ከፍተኛ ምሁራን፣ ከፍተኛ አመራሮች እስከ ዝቅተኛው አመራር ድረስ በየደረጃው ያሉ የመንግስት ሰራተኞች፣ በተመሳሳይ የመንግስት ተቋማትም ጭምር፣ ሌሎች የሚመለከታቸው አካላትም ጭምር ፖሊሲውን ለማዘጋጀት ግብዓቱን ያገለገሉበት ሁኔታ እንዳለና ይሄ ፖሊሲ ከተጠናቀቀ በኋላ በሚኒስቴሮች ምክር ቤት ቀርቦ እንዲጸድቅ የተደረገበት ሁኔታ ነው ያለው። ይሄ እንዲጸድቅ ከተደረገ በኋላ ደግሞ በመንግስት ደረጃም ያው አሁን ካሉት ሪፎርሞች አንዱ የሲቪል ሰርቪስ ሪፎርም ነው። ይህንን ሪፎርም ትኩረት ሰጥቶ እየሰራ ያለበት ሁኔታ ስላለ በዚህ አዋጅ ቢካተት የበለጠ የሚመለከታቸው አካላትም የሚያግዙበት፣ የሚደግፉበት፣ ለተግባራዊነቱ የሚረባረቡበት ሁኔታ ይኖራል። የአገልግሎት አሰጣጡም በዛው ልክ እየተሳለጠ መንግስት ያስቀመጣቸው አሰራሮች፣ ስትራቴጂዎችና ግቦችም መፈጸም የሚቻልበት ሁኔታ እንዲኖር ታስቦ በሕዝብ ተወካዮች ምክር ቤት ደረጃ አዋጁ እንደተመራ፣ ከተመራ በኋላ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ደግሞ በባለቤትነት ይዞ ጉዳዩን ሲመረምር ከቆየ በኋላ ለተከበረው ምክር ቤት በቅርቡ አቅርቦ አዋጅ ቁጥር 1353 2017 እንዲጸድቅ የተደረገበት ሁኔታ ነው ያለው። ስለዚህ በዚህ አዋጅ ከበፊቱ 1064 ለየት ያለ የሚያደርገው አንደኛው ከዚህ በፊት የነበረው አዋጅ ፖሊሲ የለውም። በፖሊሲ ደረጃ የተቀረጸው አሁን ለመጀመሪያ ጊዜ በሀገራችን በሲቪል ሰርቪስ ደረጃ አሁን ነው የተቀረጸውና ይህንን መነሻ ተደርጎ አሁን ያለው ሲቪል ሰርቪስ እንዲመራበት በአዋጅም ደረጃ እንዲደገፍ የተደረገበት ሁኔታ ነው ያለ። ይህም ብቻ አይደለም፣ የተፈጻሚነቱን ወሰንም ስናይ 1064 የሚያተኩረው በመንግስት ሰራተኞች ላይ ብቻ ነው የነበረው። ይህ አዋጅ ቁጥር 1353 2017 ወይም አዲሱ አዋጅ ደግሞ የሚያተኩረው በመንግስት መስሪያ ቤቶች፣ በመንግስት ሰራተኞችና በመንግስት አገልግሎት አሰጣጥ ላይ ያተኮረ በመሆኑ ልዩ የሚያደርግበት ሁኔታ አለ። ስለዚህ የመንግስት ስትራቴጂ እና ግቦች ለመፈጸም የመፈጸም አቅምን ለማሳደግ በተመሳሳይም አገልግሎት አሰጣጡን የተሻለ እንዲሆን፣ ቀልጣፋ እንዲሆን፣ ለዜጎች ፈጣን ምላሽ የሚሰጥበት ሁኔታ እንዲሆን፣ በቴክኖሎጂም ጭምር የተደገፈ ሆኖ የህዝብ እርካታን መፍጠር የሚችልበት ሁኔታ እንዲፈጠር ለማድረግ ይህ አዋጅ መሰረት የጣለበት ሁኔታ ነው ያለ። ይህም ብቻ አይደለም፣ ውጤታማና ብቁ የሆኑ አሰራሮች የሆኑ የመንግስት ሰራተኞች የሚበረታቱበት፣ በተመሳሳይ አስፈላጊ የሆኑ ጥቅማ ጥቅሞችንም ጭምር የሚያገኙበትን ሁኔታ የሚፈጥር ስለሆነ ይህ አዋጅ በዚህ ደረጃ ላይ የተስተካከለበትና የተሻሻለበት አዲሱ የሚወጣበት ሁኔታ እንዳለ ለመግለጽ ነው።
አንዳንድ ዝርዝር ጉዳዮችን እናየዋቸዋለን በውይይታችን። መስከረም፣ የአዋጁን የተሻሻለውን አዋጅ ዓላማ ስናይ የሕዝብ አገልጋይነት መንፈስ የተላበሱ እንዲሁም ብቃትና ስነ ምግባር ያላቸው መንግስት ሰራተኞች ማፍራት የሚል ነገር እንደ ዓላማ ተቀምጧል እና እንዴት ነው ይህ አዋጅ የሚያስችለው?
እሺ፣ ልክ ነው። ይሄ አዋጅ 1353 2017 ልዩነት አድርጎ ከመጣበት ዋና መሰረታዊ ጉዳይ አንዱ ይሄ ብቃት ያላቸውን ባለሙያዎች በመንግስት መስሪያ ቤቶች ውስጥ እንዲሰሩ ማድረግና እንዲቆዩ ማድረግ ነው። ይሄ ብቃት ያላቸው ሰራተኞች እዚህ መስሪያ ቤቶች ላይ ስራቸውን እንዲሰሩ እንዲቆዩ የሚያደርግበትን ነገር በዝርዝር ካስቀመጠበት ነገር አንዱ የመጀመሪያው የሰራተኞችን ስልጠናና የብቃት ምዘና ማስረጃዎችን መያዝ ነው። አዋጁ በግልጽ ይህንን ነገር አስቀምጧል። ይሄ አዋጅ አንቀጽ 26 ላይ አንድ ሰው መጀመሪያ ላይ የመጀመሪያ ቅጥር በሚሆንበት ጊዜ በኢንስቲትዩቱ ሰልጥኖ ከዛ ደግሞ ከስልጠና በኋላ ደግሞ የብቃት ምዘናውን ወስዶ የብቃት ምዘናው ሊያሟላ የሚገባውን minimum የሆነውን ውጤት ከያዘ ወደ ስራ እንዲቀላቀል ያደርጋል። ስለዚህ ብቃት ያለው ሰራተኛ የመንግስት መስሪያ ቤቶች ውስጥ እንዲቀጠር ያደርጋል። በመጀመሪያ እንዲቆይ የሚለው ሀሳብ ላይ ደግሞ አንድ ሰራተኛ ባለበት ቦታ ወይ በተቀጠረበት የመንግስት መስሪያ ቤት ውስጥ እያለ ስልጠናዎችን ወስዶ በተደጋጋሚ modular የሚል ስልጠና አለው። Modular በሆነ ስልጠና ውስጥ አልፎ እስከ 6 ወር ከዛም ያለፈ የትምህርት ስልጠናዎች በሚያስፈልግበት ጊዜ እና ሲታመንበት እስከ ከፍተኛ የትምህርት ስልጠና ወስዶ በዛም ደግሞ በምዘና የሚሰራበት መስሪያ ቤት ላይ ወይ የመንግስት መስሪያ ቤት ላይ እንዲቆይና በዛውም የእድገትና የዝውውርን ሂደት በዚህ መሰረት አድርጎ ስለሚሰራ ብቁ የሆነ የመንግስት ሰራተኛ ለማፍራት ያስችለዋል። ይህ አዋጅ በግልጽ ይህን አስቀምጧል ማለት ነው። እንደ አዲስ ካመጣውም የአዳዲስ ነገሮች ካካተተውም ውስጥ ይሄ አንደኛው የሚጠቀስ ጉዳይ ነው ማለት ነው።
ምናልባት የባለሙያዎች ብቃት ማነስ በሀገራችን አገልግሎት አሰጣጡ ላይ ከፍተኛ ተጽዕኖ እንዳለው ነው ብዙ ጊዜ የሚነገረው እና ከዛ አንጻር የሚያሻሽለው ነገር ይኖራል ብለሽ ታስቢያለሽ?
እውነት ነው። ይሄ modular የሚለው ስልጠና ያው ዝርዝር የሆኑ መመሪያዎችና ደንቦች የሚወጡለት ይሆናል ጊዜውን ጠብቆ። ነገር ግን አንድ ሰው በሚሰራበት ቦታ ላይ ብቁ ሆነ አሁን ይሄ አዋጅ በግልጽ የሚያስቀምጠው ቴክኒካዊና ባህሪያዊ የሚል የብቃት ምዘናዎችን አስቀምጧል። ቴክኒካዊ ማለት ሙያዊ በሚሰራበት መስክ ላይ ወይ በተቀጠረበት ቦታ ላይ ቦታ የሚመጥነውን አይነት ብቃት እንዲኖረውና በቴክኒክም በባህሪም የአገልጋይነት መንፈስ እንዲኖረው፣ የመንግስት ሰራተኛ ሲሆን ህዝቡን ማገልገል እንዲችል በግልጽ ስልጠና ወስዶ፣ ከዛም ደግሞ ከስልጠናውን ባሻገር ምዘና ደግሞ ወስዶ የምዘናውን minimum ማሟላት ሲገባው ነው ይህንን ነገር የሚቀላቀለው። ይሄ መመሪያው በግልጽ እንደሚወጣና በኢንስቲትዩቱ በኩል ይሄ ነገር እንደሚያልፍ ህጉም በግልጽ አስቀምጧል። ይህንን ማለት ነው አዋጁ።
አቶ ዮሐንስ፣ ምናልባት እናንተ የህዝብ ተወካዮች ምክር ቤት የቁጥጥርም ስራ ስለሚሰራ የዚህ የሙያ ብቃት ማነስ ጉዳይ ምን ያክል ተጽዕኖ ሲያሳድር ነበር አገልግሎት አሰጣጡ ላይ?
እንግዲህ በአገልግሎት አሰጣጥ ደረጃ ቅድም አዋጁ እንዲሻሻል ከተደረገበትም አኳያ ዋናዎቹ ፈጻሚዎቹ ናቸው። የፈጻሚዎቹ አቅም በተገቢው መንገድ የተሻለ ደረጃ ላይ ማድረስ ካልተቻለ የታለሙ ተግባራትም ሆነ ሙያተኞችም ጭምር የራሳቸውን ተልእኮና ኃላፊነት የሚወጡበት ሁኔታ አይኖርም። ስለዚህ በዚህ ደረጃ ብቃት መሰረታዊ የሆነ ጉዳይ ነው። ብቃት ካለ ደግሞ ተግባሮቹን ተሸክሞ ለመፈጸም የሚያስችልበት ሁኔታ ይኖራል እና በተለይም ከመግቢያችንም ላይ ወይም ደግሞ ከአዋጁ መግቢያ ላይ የተቀመጠው በተለይ ከአዲሱ አዋጅ በመንግስት መስሪያ ቤቶች የሚሰጡ አገልግሎቶችን ለማስፈጸም ብቃት ያላቸውን ሙያተኞች ለማግኘት ራሱን በቻለ መንገድ በአስፈላጊነት ደረጃ ያስቀመጠበት ሁኔታ አለ። ስለዚህ እሱን በሁለት መንገድ ማየት ይቻላል። ይህ ማለት የመጀመሪያው አሁን በስራ ላይ ያለው የመንግስት ሰራተኛ በብቃቱ የሚመዘንበት ሁኔታ መኖር መቻል አለበት። በብቃቱ መመዘን መቻል አለበት ተብሎ ሲቀመጥ እውቀቱ፣ ብቃቱ በተመሳሳይ የባህሪና የቴክኒክ ብቃቱንም ጭምር መሰረት አድርጎ በምዘና የሚያልፍበት ሁኔታ መኖር መቻል አለበት። ይህ ማለት ከዚህ በፊት የነበረውን ክፍተት በእውቀት መምራት የሚችልበት ሁኔታ እንዲኖር ምቹ ሁኔታ ይፈጥራል። ሌላኛው አዲስ የሚቀጠሩን ቢሆኑ በዛው መንገድ አልፈው የሚመጡበት ሁኔታ መኖር መቻል አለበት። አንዱና ትልቁ ጉዳይ የብቃት ምዘናው የሚያመላክተው ይህንን ነው። ብቁ የሆነ civil servant እንዲኖር በተመሳሳይ በአቅሙ፣ በክህሎቱ፣ በተመሳሳይ የባህሪና ቴክኒክ ብቃቱን መሰረት አድርጎ መፈጸም የሚቻልበት ሁኔታ እንዲፈጠር ለነባሩ ሰራተኛ የነበረውንም ልምድ ጨምሮ የተሻለ ብቃት የሚይዝበት ሁኔታ እንዲኖር፣ አዲሱም በተመሳሳይ ስልጠናንም መሰረት አድርጎ ወደ ተግባር መግባት ከቻለ ከዚህ በፊት የነበረውን ክፍተት የሚዘጋበት፣ በተመሳሳይ ደግሞ ወደ ተሻለ ለውጥ ውስጥ ገብቶ የተቀመጡትን ተግባርና ኃላፊነቶች መወጣት የሚችልበት ሁኔታ ይፈጥራልና ከዚህ በፊት የነበረው በዛ መንገድ ክፍተት የነበረበትን ለመዝጋት ይሄ ብቃትና ምዘናው መሰረት ተደርጎ የሚወሰድበት ሁኔታ እንዳለ።
ይህ አዋጅ ከመጽደቁ በፊትም የምዘና ስርዓቱ ግን ተጀምሯል መንግስት ተቋማት ውስጥ አይደለ?
የብቃት ምዘና በመንግስት ተቋማት በተለይ እንደ መነሻ የሚወሰደው ጤና ሚኒስቴር ብቻ ነው። እዛ ውጭ በሆነ መንገድ በሁሉም ደረጃ ወደ ኋላ እንመጣበታለን እንጂ በዚህ መንገድ የተሄደበት ሁኔታ የለም። ከቀጣይ አኳያ ያለውን ወደፊት እመጣበታለሁ።
መልካም መስከረም፣ ምናልባት ብዙ ሰው እንደ ብዥታ የሚያነሳው በየተቋማቱ የስራ አፈጻጸም የሚገመገምበት ሂደት አለ፣ የሙያተኛው የብቃት ሁኔታ፣ የስራውን እንዴት እየፈጸመ ነው የሚል። አሁን ደግሞ በተጨማሪ የስራ ላይ ምዘናንም ያካትታል በዚህ አዋጅና ይሄ ነገሮች አይጣረሱም ወይ? አስፈላጊነቱስ ምን ያክል ነው?
ልክ ነው። ይሄ ስልጠና አዋጁ ላይ ያለውን መሰረት አድርገን በምንነጋገርበት ጊዜ ስልጠናው የሚያስፈልገው ለምሳሌ
ስልጠናው ሳይሆን የምዘና ስርዓቱ።
የምዘና ስርዓቱ መጀመሪያ ስልጠና ስለሚኖረው ነው። አሁን ምዘና ስርዓቱ ብቻውን ብንወስደው አሁን ባለበት ሙያ ዘርፍ ላይ ብዙ የተቀየሩ የስራ ሂደቶች፣ የአሰራር ሂደቶች፣ ለውጦች አሉ፣ ዘመኑን ተከትሎ የሚመጡ ማለት ነው። So ስልጠናውን መውሰድና በተመደበበት ስራ መስክ ላይ ችሎታውን አሻሽሎ ለመቀጠል ነው ይሄ ምዘና የሚያስፈልገው ማለት ነው። አንድ ሰራተኛ በስራው ብቁ ነው የምንለው በዘርፉ ያሉ አዳዲስ ነገሮችን አውቆ ቀጥታ በሚመጣው የእድገት መሰላል ላይ ለማለፍ ይህንን የብቃት ምዘና ሊያልፍ ይገባል ነው። Civil servant ኡ ላይ ብዙ ጊዜ የሚተቸው ነገር ምንድን ነው? ብቁ ያልሆነ፣ ፈጣን ያልሆነ፣ ቀልጣፋ ያልሆነ አሰራር፣ ለብዙ ነገሮች የተጋለጠ አሰራር የሚል ነው። ይህ አዋጅ ግን ያስቀመጠው አንድ ሰው ከመጀመሪያ ቅጥር ጀምሮ እስከ ተመድቦም ያለ ሰራተኛ ቢሆን እነዚህን ስልጠናዎች ወስዶ ተመዝኖ የሚመዘነው መጀመሪያ ስልጠናውን የቴክኒክና የባህሪ ስልጠናውን እንዲወስድ ይህ አዋጅ ያስገድዳል። ስለዚህ በዚህ ምዘና አልፎ የምዘናውን እንዳልኩት ቅድም እንደጠቀስኩልሽ ይህን የምዘና ውጤት ሲይዝ ነው። በምዘና ውጤት ደግሞ ወደ በኋላ ምናልባት ካነሳ ነው ምዘና ውጤት የመጀመሪያውን ለምሳሌ achieve ባያደርግ በሚቀጥለው ላይ ማሻሻያ እንዲደረግ እየተደረገ ሰራተኛውን የተሻለና ብቁ የሆነ በተሰማራበት ስራ መስክ ላይ አጥጋቢ ውጤት ማምጣት የሚችል፣ ህዝብን ማገልገል የሚችል፣ ብቁ ሆኖ መስራት የሚችል ሰራተኛ ለመፍጠር ምዘናው ተገቢና አሁን ዘመኑንም የሚመጥን ይሆናል ማለት ነው።
አንድ ሰው በዛ በተሰማራበት ሙያ ዘርፍ መጀመሪያ የተለያዩ ትምህርቶችን ወስዶ ሰልጥኖ ወደዛ ተቋም ሲቀላቀልም ተፈትኖ ነው የሚገባው አይደለ? ይህን ሁላ ካለፈ በኋላ ምዘና ስርዓት መኖሩ ለስራው ወይም ደግሞ ለሰራተኛው የሚጠቅመው ነገር ምንድን ነው?
Basically እንግዲህ ስራው ምንድን ነው? አንዳንድ ስራዎች ለምሳሌ ተምረን የምንወጣቸው ስራዎች፣ በእውቀት የሆነ ከ educational background ይዘን የምንመጣቸው ስራዎችና practically የምንሰራባቸው ስራዎች ብዙ ጊዜ በእኛ ሀገር የተለያዩ ይሆናሉ አይደል? ለምሳሌ አንድ ሰው ዩኒቨርሲቲ ገብቶ ተምሮ የወጣውን practically ደግሞ ወደ መሬት አውርዶ በሚቀጠርበት መስሪያ ቤት በተለይ civil servant ሲሆን ስራውንና የተማረው ነገር በጣም የተራራቀበት የሚሆንበት ጊዜ ይኖራል። አሁን ደግሞ ዘመኑን የዋጀ፣ በዘርፉ ያሉ አዳዲስ ነገሮችን ያካተተ፣ ለስራ ብቁ የሆነ ሰራተኛ ለመፍጠር ይሄኛውን ነገር ማምጣቱ ምንድን ነው? Already አንድ ሰው በዛ ስራ ላይ ሰልጥኗል፣ በትምህርት ታግዟል ብለን እናስባለን። Practically ግን መስራት ያለበት technical የምንለው እሱ ነው። ቴክኒካዊ እውቀት፣ ባህሪያዊ እውቀት፣ ለምሳሌ የ civil servant ኡ ብዙ ጊዜ የህዝብ አገልጋይነት፣ ታማኝነትን፣ ፈጣንነትን፣ ቅሬታ መስማትን፣ ፈጣን ምላሽ መስጠት ላይ ብዙ ጊዜ ይታማል። ስለዚህ እነዚህ ነገሮች በምንድን ነው የሚያመጣው ነው። ተምሮ ብቻ በዩኒቨርሲቲ ወይ ባለፈበት የትምህርት መስክ ላይ ብቻ አይሆንም። ስለዚህ እነዚህ ስልጠና በስልጠና ታግዞ መመዘኑ እነዚህ ነገሮች እንዲያመጣና አሁን ጊዜው ላይ የሚፈልገውን አይነት ብቁ ሰራተኛ ሆኖ ለመውጣት ያግዘዋል ብዬ አምናለሁ።
መልካም። አቶ ዮሐንስ፣ ቀደም ሲል እርስዎ እንዳሉት የጤናው ዘርፍ ብቻ ሳይሆን የተለያዩ የመንግስት ተቋማት ውስጥ የምዘና እየተሰጠ ነበረ ባለፈው 2016 ዓመተ ምህረትም ጭምር። አንደኛ አዋጁ ሳይጸድቅ ምዘና ስርዓቱን ማድረግ ምን ያክል አግባብነት አለው? በምን ስርዓት ነው? ከዚህ በኋላስ እንዴት ነው የሚቀጥለው?
መልካም። አሁን ከዚህ በፊት የነበረው ምዘና ሂደት በተቋማት በራሳቸው ሂደት የሚሄዱበት ነው። በተለይ ምዘና ስንል የብቃት ምዘናን መሰረት አድርጌ ነው ቅድም ጤና ተቋም ላይ ተሞክሯል ብዬ ያስቀመጥኩት። ዞሮ ዞሮ ግን ምንድነው አጠቃላይ በሆነ መንገድ ምዘናውን መሰረት ተደርጎ ከዚህ በፊት ወጥ በሆነ መንገድ በአዋጅም በተደገፈ አግባብ አይደለም ይስተናገድ የነበረው። የሚፈልጉ አካላት የሚመዝኑበት፣ ሌላው ደግሞ በሌላ መንገድ የሚሄድበት ሁኔታ ነው የነበረ። ስለዚህ የአጠቃላይ በሆነ መንገድ አሁን ባለው ሁኔታ ብቃትን መሰረት አድርጎ መመዘን መቻል አለበት በሚል በአዋጅ ደረጃ ሲቀመጥ ብቃትንም መሰረት አድርጎ በተመሳሳይ ከዚህ በኋላ በአንድ ተቋም በተበታተነ መንገድ ሳይሆን ወደ አንድ የሚመጣበት ሁኔታ እንዳለ፣ በአንድ ማዕከል ደረጃ የሚስተናገዱበት ሁኔታ እንዳለ፣ አንድ ማዕከል ብለን የምናስበው አሁን የኢትዮጵያ ስራ አመራር ኢንስቲትዩት የሚባለው፣ በአሁኑ አጠራር ደግሞ የኢትዮጵያ ብቃት አመራር ኢንስቲትዩት ተብሎ በዚህ አዋጅ ላይ የተገለጸው ማዕከል ሆኖ በአንድ ማዕከል መስራት የሚችልበት ሁኔታ እንዲፈጠር፣ ክልሎችና ከተማ አስተዳደሮችን በተመሳሳይ በአንድ ማዕከል ሊስተናገዱ የሚችሉበት ሁኔታ እንዲኖር የተደረገበት ስለሆነ ወጥ በሆነ መንገድ ብቃትን በተገቢው መንገድ ሳይንሳዊ በሆነ መንገድም እየመዘኑ ለመሄድ የሚያስችልበት ሁኔታ ይኖራል በሚል ነው በዚህ አዋጅ ለማካተት የተሞከረው ማለት ነው።
መልካም። ይህ አዋጅ ሌላው አዲስ ነገር ይዞ የመጣው አሁን አቶ ዮሐንስ ያነሱት ነው። ከአሁን በፊት የኢትዮጵያ ስራ አመራር ኢንስቲትዩት የነበረው በአዲስ መልክ የኢትዮጵያ ስራ ብቃትና አመራር ኢንስቲትዩት ተብሎ እንደገና እንደሚቋቋምም ያነሳል በአዋጁ። የዚህ ተቋም ኃላፊነት ደግሞ የመንግስት ሰራተኞች የቅጥር፣ የምልመላ እነዚህ ነገሮች የሚያካትት ነውና ምንድን ነው አስፈላጊነቱ? እንዴት አያሹ መስከረም?
እሺ፣ ያው ቀድሞም የነበረ ነገር ግን አሁን በተጨማሪነት ብዙ የስራ ኃላፊነት የተሰጠው ኢንስቲትዩት ነው ኢንስቲትዩቱ። ስለዚህ በዚህ ኢንስቲትዩት ውስጥ ቅድም ያልናቸውን አዳዲስ ይሄ አዋጅ ይዞ የመጣውን የብቃትና ምዘናን፣ የስልጠናን፣ ቅጥርን፣ ዝውውርን በተመለከተ ድሮ ከዚህ ቀደም የነበረው አዋጅ አንድ የመንግስት መስሪያ ቤት በራሱ ማስታወቂያ አውጥቶ መልምሎ የመቅጠርን ሂደት አሁን ለኢንስቲትዩት ሰጥቶታል። ስለዚህ አንድ የመንግስት መስሪያ ቤት የቅጥር ሲኖርበት ወይ ደግሞ የሚፈልገው የሰው ኃይል ሲኖረው አቅዶ ስትራቴጂ ነድፎ ይህንን እቅዱን ለዚህ ኢንስቲትዩት ይሰጣል። ይሄ ኢንስቲትዩት ደግሞ መልምሎ አሰልጥኖ ቅድም ያልናቸውን የመጀመሪያ ቅጥር ሊሆን ይችላል፣ ዝውውር ሊሆናል፣ በእድገት ይሆናል። እነዚህን ስራዎች ሁሉ ጠቅልሎ በዚህ በአንድ ተቋም ውስጥ አልፎ የሚሰራ ይሆናል። ይሄ ደግሞ ለግልጽነት፣ ለተጠያቂነት፣ ለቀልጣፋ አሰራር ብዙ ከዚህ በፊት ሲነሱ የነበሩ issue ዎችን የሚመልስ ይሆናል ማለት ነው። Institution ኑ በራሱ መቋቋሙ ይህ አዋጅ በግልጽ ይህን ኢንስቲትዩት ስላቋቋመ ማለት ነው እንደ አዲስ አድርጎ።
ምናልባት አቶ ዮሐንስ እዚህ ላይ የሚጨምሩት በፊት የነበረው ኢንስቲትዩት ራሱ ይህንን ስራ መስራት አይችልም ነበር?
እሺ፣ ምንድን ነው አንዱ ትልቁ ነገር በፊትም በሲቪል ሰርቪስ ኮሚሽን ተጠሪ የሆነ ተቋም ነው ይሄ ተቋም። አሁንም ወደዚህ ውስጥ እንዲገባ ሲደረግ ግን የተጨመረለት ነገር አለ። በፊት ስልጠናዎችን የመስጠት በተለይም ይሄ ከማሟያ ትምህርት ጋር የሚሰጡ ስልጠናዎችን ባለቤቱ ነው ይሰጥ የነበረበት ሁኔታ ነው ያለው። ጥናትና ምርምርም የሚያካሂድበት ሁኔታ ነበርና በተለይ አሁን የወጣው ፖሊሲም በባለቤትነት ይዞ የጥናትና ምርምር ስራውን ያከናወነ አንዱ ይሄ ተቋም ነው። ስለዚህ የማማከር አገልግሎት ይሰጣል። ብቃትና ምዘናን ማካሄዱ ደግሞ አሁን የበለጠ ከቅጥር ጋር ተያይዞ ባለቤት እንዲሆን የሚያደርግበት ሁኔታ ስለሚኖር በአዋጅ ደረጃ ተለይቶ የተሰጠበት ሁኔታ ነው ያለው። ስለዚህ
ለምንድን ነው ለዚህ ኢንስቲትዩት የተሰጠው የቅጥር?
አሁን ብዙዎቹ ተግባራት እሱ አካባቢ ላይ ነው ያሉ። ብቃትን የማሰልጠን፣ ማሟያ ስልጠና የመስጠት፣ ቅድም ሲጠቀስ በነበረበት አግባብ የሞጁላር ስልጠናዎችን የመስጠት ይሄ ተቋም ነው እየሰጠ ያለው። ስለዚህ አሁን በዚህ በአዲሱ አዋጅ የብቃት አመራርና ምዘና ስርዓት ኢንስቲትዩት ተብሎ ሲጠራ እያልን ያለነው ተግባሩ ተያያዥ ነው። የበለጠ ከዚህ በፊት የነበረውን ተግባር የሚሰጥ ነው፣ ለዚህ ተቋም የሚሰጥ ነው። አሁን የተጨመረለት ከቅጥሩ ከምልመላው ጋር በተያያዘ ያለው መንገድ ነው። ቅጥርና ምልመላውም ዞሮ ዞሮ በምዘና የሚያልፍ ስለሆነ ምዘናውን ቢያከናውነው፣ ከዛ ውጭ ደግሞ ከዚህ በፊት የነበረው አሰራር በተበታተነ መንገድ ነው የሚመዘን የነበረበት፣ ብቃት የሚመዘን የነበረበት። አሁን ግን ሳይንሳዊ በሆነ መንገድ ከሰው ንክኪ ውጭ በሆነ አግባብ ቴክኖሎጂን ተጠቅሞ መስራት የሚችልበት ሁኔታ እንዲኖር ለዚህ ተቋም መሰጠቱ የመልካም አስተዳደር ችግርንም ይቀርፋል ተብሎ ይታሰባል። በተለይም ከዚህ በፊት የሚታየው አድሏዊ አሰራር የሚቀንስበት ሁኔታ እንደሚኖር፣ በህብረተሰቡ ዘንድ በመንግስት ሰራተኛው ዘንድ ይቀርቡ የነበሩ አድሏዊ አሰራሮች አሁን ሳይንሳዊና ከሰው ንክኪ በጸዳ መልኩ የሚሰራ ከሆነ ችግሩን በባለቤትነት የሚቀርፍበት ሁኔታ ነው እና የሚኖረው። በዋናነት ግን ተግባሩም አሁን የተጨመረለት የምልመላና ቅጥር ካልሆነ በስተቀር ሌሎቹን ተግባራት ከዚህ በፊት ሲያከናውን የቆየበት ሲሰራ የነበረበት ሁኔታ ስላለ ተያያዥነት ያለው መሆኑን ለማንሳት ነው።
የነበረው ኢንስቲትዩት በአዲስ መልክ ማቋቋሙ ለምን አስፈለገ? ስራው እየተሰራ ከነበረ።
አሁን ምንድነው ከዚህ በፊት የነበረው በስልጠና ሂደት፣ በማማከር ሂደት፣ በጥናትና ምርምር ሂደት የነበረ ነው። አሁን እንዳልኩት እነዚህን በጨመረ አግባብ የብቃት ምዘናው ተግባራዊ ሲደረግ የማሰልጠንን ብቻ ሳይሆን መቅጠርንም ቢጨምር ለስራው የበለጠ የሚያሳልጥ፣ ስራዎቹን የሚያያይዝ፣ የሚያስተሳስር እንጂ ሌላ አይነት ችግር የሌለበት ከመሆኑ ጋር ተያይዞ ነው እኛም
ተጨማሪ ኃላፊነት ስለተሰጠው
የተሰጠው ያንን ለማድረግ ነው እንጂ በፊትም ተጠሪ ነው፣ አሁንም ተጠሪ ነው። በተጠሪነት ከሆነ
መስከረም፣ ምናልባት በዚህ በኢንስቲትዩት ውስጥ ማለፉ የስልጠናውም የምዘናውም እንደገና ቅጥሩም በዚህ ኢንስቲትዩት በዚህ ተቋም ውስጥ ማለፉ የተቋማት የመፈጸም አቅም ላይ የሚኖረው አስተዋጽኦ ምንድን ነው?
ተቋማት ለተቋቋሙበት ዓላማ ብቻ ሆነው ሲሰሩ የራሱ የሆነ ጥቅም ይኖረዋል። ቀልጣፋ እንዲሆኑ ያደርጋል፣ ተደራሽ እንዲሆኑ ያደርጋል። ሌሎች አግባብነት ያላቸውን ነገሮች ለምሳሌ አንድ የመንግስት መስሪያ ቤት ስራውን እያከናወነ በሌላ በኢንስቲትዩት ተቀጥሮ የሚመጣለት የሰለጠነና ብቁ የሆነውን ሰራተኛ ተቀብሎ ማስተናገድ ብቻ ይሆናል ስራው ማለት ነው። ኃላፊነትን ይቀንሳል ከላዩ ላይ ከዚህ ቀድሞ ከነበረው በ1064 ላይ ለራሱ ለመንግስት መስሪያ ቤት ተሰጥቶ የነበረው ቅጥርና ምልመላን በተመለከተ ማለት ነው። ስለዚህ ይሄኛው ኢንስቲትዩት መልምሎ አሰልጥኖ አብቅቶ ሲያመጣ ለመንግስት መስሪያ ቤቱ የተሻለ civil servant ያበረክታል ማለት ነው። ስለዚህ ቀልጣፋ የሆነ፣ ፈጣን የሆነ፣ ተደራሽ የሆነ አገልግሎት ለመስጠት የመንግስት መስሪያ ቤቱ ስራው ላይ focus አድርጎ እንዲሰራ፣ ኢንስቲትዩቱ ደግሞ በራሱ ቀጥሮ ይህንን ስራ ኃላፊነት ወስዶ እንዲሰራ ያደርገዋል ማለት ነው።
ቅድም ያነሳነውን የብቃቱን ስራ መልሶ ስራ ላይ ከተቀጠሩ በኋላ ሰራተኞቹ የብቃት ምዘናውን የሚያደርገው የኢንስቲትዩት ነው ወይስ ራሳቸው ተቋማት ናቸው?
አይ፣ ከተቀጠሩም በኋላ በአዲስ ለሚቀጠሩት በየ3 አመቱ ምዘና የሚደረግበት፣ በስራ ላይ ላሉት ደግሞ በየ5 አመቱ ምዘና የሚደረግ የብቃት ምዘና የሚደረግበት ሁኔታ አለና ከዚህ አንጻር ተወስዶ ሲታይ ባለቤትም ሆኖ የሚሰራው ይኸው ተቋም ነው፣ ሌላ አይደለም። በተቋሙ ሳይሆን በኢንስቲትዩቱ ነው ተግባራዊ የሚደረገው ማለት ነው።
መልካም፣ እንቀጥላለን። አንድ ደዋይ መስመር ላይ ያሉ። ሄሎ፣ ጤና ይስጥልን።
አቤት አቤት፣ ሰላም ናችሁ?
ማን እንበል፣ ከየት ነው?
እኔ ስሜ ይቆይና ከደቡብ ከማዕከላዊ ደቡብ ኢትዮጵያ ከሆሳዕና ከተማ ነኝ።
እሺ፣ ይቀጥሉ ሀሳቦትን።
አዎ፣ ሀሳቤ አሁን ሀሳቤ ዳጉ አቅራቢዎችን በጣም እያመሰገን አሁን በአዲሱ በ1353/2017 በጸደቀ ሀሳብ ላይ ባለፈ ተወካዮች ምክር ቤት የሚያከራክሩ ነገሮችንም ሰምቻለሁ። ይሄ ወደ ታች ወጥቶም ደግሞ አስቸጋሪ እንደሚሆን የሚገለጽ ጥያቄዎች ናቸው። አሁን የሲቪል ሰርቪስ ዳይሬክተሮች ዳይሬክተር ዘርቶ አለፉ እንጂ እንደ ዋና ችግር ወደ ሰራተኞች ሲመጣ የሚያስቸግር ጉዳይ መሆኑን አስቀምጬ አሁን ወደ ዛሬ በምሰማሁት ልሂድና ሀሳቤን ልስጥ። በዚህ አሁን ብቃት ያለው ሰራተኛን፣ ታማኝነት ያለው ሰራተኛን ልንመድብ ነው ብላችኋል። 2010 64 2010 ባወጣ እውቀት ያለውን ብቃት ያለውን ሰራተኛ የተኛውን ሴክተር አልመደበም። በዘመድና በጉቦ በገንዘብ በጥቅማ ጥቅም ነው የመደቡት። አሁን ይሄ አንደኛ ተገልጋዩን እየጎዳ ያለው፣ ሁለተኛ ስራ ልምድ ያላቸውን ብቃት ያላቸውን ሰራተኛ ወደኋላ ያረቀ ነገር ስላለ አሁንም ቢሆን በዚህ በወጣ አዋጅ 1353/2007 ላይ ክፍተቶችን ስላለ ይህን ክፍተቶች ክልሎች ናቸው የሚያርሙት ወይ አስተካክሎ ሴክተሮች ናቸው። ሴክተሮች ላይ ደግሞ ለሱ ለኃላፊ የሚመቸውን እንጂ
ምናልባት ደዋያችን የሚሰማ ከሆነ ይሰማል። ክፍተቶች አሉ ብለዋል። ምን ክፍተት አዩበት? እስቲ የሚያነሱት የሚጠቅሱት ካለ።
ክፍተት ባለፈው ምክር ቤት በጸደቀ ቀን የሕዝብ ተወካዮች ምክር ቤት አንዳንድ አባላት የወሰዱትን እንዳለ ውሰዱ። ክፍተት አለ እዛ ላይ። ለምን አንድ ሰራተኛ አይችልም ከተባለ፣ አይበቃም ከተባለ ወደ ሌላ ይሄዳል፣ ትቶ ይለቃል ይላል። አሁን ወደ ታች ሲመጡ እንደ ተወካይ ምክር ቤት እንደወጣ አይደለም። ሽባ እየሆነ ሽባ እየሆነ እንደ ከነጭራሹ ምንም ስራ ልምድም እውቀትም ብቃትም የሌለውን ሰው ነው እየመደቡ እስከ ዛሬ አቤቱታውን ሰሚ አጥተን የምንቆየው። ሲቪል ሰርቪሱም ለእንደዛ ድጋፍ እየሰጠ ያለበት፣ ሴክተር ኃላፊዎችም ከጥቅም አንጻር ደግሞ ትክክለኛ ባለሙያን የሚመድብበትና ስራ ልምድ አለ፣ እውቀት አለ፣ ትክክለኛ አገልጋይ ነው ብሎ የሚመድብ አይደለም። በዘመድና በጥቅማ ጥቅም ስለሆነ ይሄ አሁንም በደንብ የሚታረምና የሚጠና ነገር ነው የሚለው አሁን ወደ ታች ከማውረዱ በፊት። አሁን የወጣ ትንሽ ትንሽ ነው ልዩነቱ። ይሄ አሁን ወደ ሴክተርና ወደ ወረዳዎች ወደ አስተዳደር እርከን ሲመጣ በጣም ሽባ ስለሚሆን እንደ ዋና ተጠያቂነቱን ለኃላፊ ተጨማሪ ጉዳይ ከሌለ አሁንም እውቀት ያለውን ብቃት ያለውን ታማኝ አገልጋዮችን አይመድቡም በቦታ ስላየን ነው የሚል ነው። አመሰግናለሁ።
ደዋያችን ከማዕከላዊ ኢትዮጵያ ስላነሱት ሀሳብ ከልብ እናመሰግናለን። እሺ እንቀጥላለን። ያው ተያያዥ ነገሮችን ነው ያነሱት ደዋያችን። አንድ ምዘና ስርዓትን የሚመለከት ሀሳብ አንስተዋል። እሱ ላይ ተጨማሪ ሀሳብ ብታነሱበት መልካም ይመስለኛል። አንድ ሰው ተመዝኖ ምዘናውን ካላለፈ ምንድን ነው የሚሆነው የሚለው ነገር ግልጽ መሆን ያለበት ይመስለኛል ከአዋጁ አንጻር። መስከረም።
እሺ ልክ ነው። አዋጁ ስለ ብቃትና ምዘና ብቻ አውርቶ ብቃትና ምዘና እንዴት ይሆናል የሚለውን ነገር ሳይመልስ አላለፈም፣ አስቀምጧል በግልጽም። አንድ ሰራተኛ በሚመዘንበት ጊዜ መጀመሪያ መውሰድ ስላለበት ስልጠና፣ ከምዘና በኋላ ደግሞ ስለሚያመጣ ውጤት፣ ያመጣ ውጤት ደግሞ ምዘናው የሚጠበቅበትን ሚኒመሙን በታች ከሆነ በድጋሚ ስልጠና የ3 ወር ስልጠና ወስዶ መልሶ ደግሞ እንዲመዘን እድል ይሰጣል። ስለዚህ አንድ ሰው በተከታታይ ሁለት ጊዜ መመዘን እና የብቃት ፈተናውን ወይ ደግሞ ምዘናውን የማለፍ እድል ይሰጠዋል ማለት ነው። በዚህ ውስጥ አልፎ ነው ተከታታይ ስልጠናዎችን ድጋፎችን እንዲያገኝ ያደርጋል እንጂ ዝም ብሎ በምዘናው አንድ ሰው ዝቅተኛ ውጤት ስላመጣ ብቻ ቦታው ላይ ብቁ አይደለህም ተብሎ ከስራ ወይ የሚሰናበትበት ወይ ሌሎች ዝቅ የሚደረግበት አግባብ የለም። ስለዚህ እድል ይሰጣል ማለት ነው። ብቻውን አንዴ ምዘናውን ዝቅ አለ ማለት ከዛ በኋላ ስራው ላይ አይቆይም ማለት አይደለም ማለት ነው።
መልካም። አቶ ዮሐንስ የሚጨምሩት ነገር ካለ ምዘና ስርዓቱ ላይ፣ በተለይ ደዋያችን ከክልል ስለሆነ የደወሉት ክልሎች ላይስ የራሳቸውን አዋጅ ነው የሚያወጡት ወይስ እንዴት ነው የሚሆነው የሚለውንም ግልጽ እናድርግ።
ደዋያችን ያነሱት ጥያቄን በተመለከተ የመጀመሪያው ምዘናው ጋር በተያያዘ መንገድ የት ነው የሚሄደው የማያልፍ ሰው ቢኖር የሚለው ነገር ከተሰጠው ማብራሪያ በተጓዳኝ ሁለት እድል እንዳለው ነው የተወሰደው ማለት ነው። አንደኛው ብቃትና ምዘናውን በተሻለ መጠን የሚፈጽም የሚተጋበት የተሻለ ጥቅም የሚያገኝበት፣ ሁለተኛው መጠነኛ ክፍተት ያለበት ከሆነ ደግሞ የሚደረገው ምንድን ነው? ማሟያ ስልጠና የሚሰጥበት፣ ክፍተቱን ሊሞላ የሚችል ማሟያ ስልጠና የሚሰጥበት፣ ነገር ግን ደግሞ ከደመወዝም ከምንም ምንም አይነት ችግር የሚያመጣ እንዳልሆነ፣ የሚጨመርም ነገር ካለ የሚከለክል እንዳልሆነ፣ ሌላኛው መሰረታዊ ክፍተት ያለበት ከሆነ ደግሞ ራሱን በቻለ መንገድ ስልጠና የሚሰጥበት ሁኔታ ነው ያለው። ስለዚህ የዚህ አዋጅ ዋና መንፈስ ሰራተኛን የማብቃት ነው። የማባረር የመቀነስ አስተሳሰብ የለውም። ስለዚህ ፖሊሲውም አዋጁም መነሻው ይሄ ነው። ከማብቃት ጋር በተያያዘ መንገድ ብቁ እንዲሆን ከማድረግ ጋር በተያያዘ መንገድ የሚሰራ እንደሆነ ነው ለማስቀመጥ የተሞከረው። ሌላው ነገር ግን ይህ አዋጅ በፌዴራል ደረጃ ነው እየወጣ ያለው። አዋጁ በፌዴራል ደረጃ ብቻ ሳይሆን ክልሎችም ይህንን መነሻ አድርገው የራሳቸውን ነባራዊ ሁኔታ መሰረት አድርገው በክልል ምክር ቤቶች አማካኝነት የሚጸድቅበት ሁኔታ ነው የሚኖረው። ስለዚህ አሁን ወደ ታች አይወርድም፣ ተፈጻሚ አይሆንም ተብሎ በተጠራጣሪነት የተቀመጠው ነገር አንደኛው አዋጅ አስገዳጅ ነው። ይህንን የማያደርግ አካል ቢኖር ደግሞ የክትትልና ቁጥጥር ስራ ይሰራል። በየደረጃው ባሉ ለምሳሌ ፌዴራል ላይ የሲቪል ሰርቪስ ኮሚሽን አለ። በክልሎችም በተዋረድ በቢሮ ደረጃ የተዋቀረ ስላለ እሱን መሰረት ተደርጎ ተግባራዊነቱ የሚፈተሽበት፣ ማስተካከያ የሚደረግበት፣ የማይፈጽም አካል ቢኖር ደግሞ ከዚሁ ከአዋጁ ላይ ተጠያቂ የሚሆኑበት፣ አመራሮቹ ራሳቸው ተጠያቂ የሚሆኑበት፣ ከገንዘብ እስከ ሌላም ቅጣት ድረስ እርምጃ የሚወሰድበት ሁኔታ እንዳለ የተቀመጠ ስለሆነ ክፍተቱ በዚህ መንገድ የሚሞላበት ሁኔታ ይኖራል ብዬ ነው።
መልካም፣ አፈጻጸሙ ምን መሆን አለበት የሚለውን በሰፊው እናየዋለን በኋላ ላይ። ሌላው አዲሱ ጉዳይ መስከረም፣ በዚህ አዋጅ የሲቪል ሰርቪስ ኮሚሽን ዝቅተኛና ከፍተኛ የደሞዝ scale ን በየ4 ዓመቱ እያጠና ለሚኒስትሮች ምክር ቤት አቅርቦ እንዲያጸድቅ የሚል ይዘት አለው። ይህ ነገር በፊት ከነበረው አዋጅ አንጻር አዲስ ነገር ነውና ምንድን ነው የሚጨምረው ነገር? ጊዜው ራሱ እንዲህ በግልጽ መቀመጡ።
እሺ፣ ከዚህ ቀደም የነበረው የተሻረው አዋጅ ቁጥር 64 የደሞዝ scale ን በተመለከተ የሚያስቀምጠው ነገር አለ። ምን ይላል? ኮሚሽኑ ወይም ሚኒስቴር መስሪያ ቤቱ አስፈላጊ ሆኖ ሲያምን የሚል አንድ ሀረግ አስገብቷል። አስፈላጊ ሆኖ ሲያምን እና ወቅቱን ያላስቀመጠ በግልጽ የማይል፣ በዚህ በቃ አስፈላጊ በሆነ መሆኑን ካመነበት የሚል ናት።
በዚህ ጊዜ
አስፈላጊ መሆኑን የሚያምነው መቼ ነው ነው? አሁን ብዙ ጊዜ የ civil servant ኡ ላይ የሚነሳው ጥያቄ ምንድን ነው? መቼ ነው የመንግስት ሰራተኛ ደሞዝ የሚስተካከለው? መቼ ነው scale ኡ ከፍ የሚለው? መቼ ነው ጭማሪ የሚኖረው የሚለው ነገር ሁል ጊዜ ጥያቄ እንደሆነ ደግሞ ለመመለስም አስቸጋሪ የሆነበት ጊዜ ነበረ። ስለዚህ ሚኒስቴር መስሪያ ቤቱ ከዚህ በፊት ያደርግ የነበረው ጥናት ላይ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ እያለ ጊዜ ይወስዳል በተለያየ ነገሮች ማለት ነው። እየተጠና ነው ዛሬ ይባላል፣ የሚቀጥለው ዓመት ነው ይባላል እና አሁን ላይ ባለው የነባራዊ ሁኔታ ስናየው የኑሮ ውድነቱ፣ ሌላም ሌላም issue ብዙ ነገር ሰራተኛው ደሞዝ እንዲጨመርለት expect ያደርጋል ማለት ነው። ስለዚህ አሁን ይሄ አዲሱ አዋጅ ግን በግልጽ ምን አስቀመጠ? ኮሚሽኑ አሁን በኮሚሽን ስለሚተዳደር ኮሚሽኑ ይሄንን የ minimum የሆነው እና የ minimum ይሄ የደሞዝ ዝቅተኛ ደሞዝ ምንለውን ማለት ነው፣ እሱን በየ4 ዓመቱ እያጠና ለሚኒስቴር መስሪያ ቤት ለሚኒስቴሮች ምክር ቤት አቅርቦ እንዲያጸድቅ አስቀምጧል። ሌላው ደግሞ በተጨማሪ ያደረገው ምንድነው? እርከንን በተመለከተ እርከኖች በየ2 ዓመት ጊዜ ውስጥ እንዲሻሻሉ፣ አሁን ጊዜ አልነበራቸውም አይደል? ዝቅተኛም የደሞዝ መክፈያ ጊዜም በጊዜ በ time framework በምንለው አልተቀመጠም ነበር። አሁን ግን በ time framework መቀመጡ ምንድን ነው ተጠያቂነትን ያመጣል፣ ኃላፊነት እንዲወሰድም ያደርጋል ማለት ነው። ስለዚህ ለሰራተኛው የደሞዝ scale ማሻሻያው በየ4 ዓመቱ expect ይደረጋል። እዚህ ላይ ደግሞ እንዲሰሩ ኃላፊነት የተሰጣቸው በዚህ አዋጅ የተሰጣቸው የመንግስት መስሪያ ቤቶች፣ የመንግስት ኃላፊዎች ይህን ላይ እንዲሰሩ ያደርጋል ማለት ነው። Time framework መሆኑ ሁለቱንም እርከኑ ላይም የ minimum wage የምንለውም ላይ ማለት ነው።
አቶ ዮሐንስ፣ በተጨማሪ የውሎ አበል ጊዜያትን የእርከንና መስከረም እንዳለችው የጠቀሳቸው ጊዜዎች አሉና ምናልባት በፊት የነበሩ የመንግስት ሰራተኞችን ጥያቄ ከመመለስ አኳያ ምንድን ነው የሚኖረው አስተዋጽኦ የሚለውን አጠር ያለ ሀሳብ ይስጡበት።
መልካም። እኔ አሁን በሰራተኞቹ ጥቅማ ጥቅም ባበልም ሆነ በደመወዝ ዙሪያ ላይ ይህ አዋጅ የተሻለ ነገር እንደፈጠረ ነው የምወስደው። ቅድም እንደተገለጸው ከዚህ በፊት በዚህ ጊዜ ይጨመራል የሚል አልነበረም። በተመሳሳይ የእርከን ጭማሪም የለም ነበረ፣ ቁሞ የቆየበት ሁኔታ ነው ያለውና ይህንን መሰረት ተደርጎ የሜሪትና ደመወዝ ቦርድ በጠቅላይ ሚኒስተሩ በክቡር ጠቅላይ ሚኒስተሩ የሚመራ ነው። ስለዚህ ይሄ የሜሪትና ደመወዝ ቦርድ ለኮሚሽኑ ኃላፊነት የሰጠበት ሁኔታ እንዳለ፣ ኮሚሽኑ ደግሞ ከስታቲስቲክስ ኤጀንሲ ጋር በመገናኘት በየ2 ዓመቱ በውሎ አበል ዙሪያም በተመሳሳይ በደመወዝ ዙሪያም ነባራዊ ሁኔታ ወቅታዊ ሁኔታውን መነሻ ያደረገ ጥናት ማድረግ የሚችልበት ሁኔታ እንዲኖር።
መልካም፣ ተከበሩ አቶ ዮሐንስ፣ በጣም ይቅርታ፣ ካፍታ ቆይታ በኋላ እንመለሳለን ባነሳነው ሀሳብ ላይ። ውድ ተመልካቾች አሁንም ከዳጉ ጋር አብራችሁን ቆዩ፣ እንመለሳለን። ውድ ተመልካቾቻችን በመከታተል ላይ የምትገኙት የሰኞ ረፋድ የዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን የፌዴራል የመንግስት ሰራተኞች አዋጅ ቁጥር 1353 2017 ላይ ውይይት እያደረግን እንገኛለን። ሁለት እንግዶች ስቱዲዮ አሉ። የተከበሩ አቶ ዮሐንስ መስፍን በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የሲቪል ሰርቪስ ንዑስ ኮሚቴ ሰብሳቢ፣ እንዲሁም መስከረም ኃይሌ የህግ ባለሙያና አማካሪ ናቸው። ውድ ተመልካቾች በቀጥታ ስልክ መስመራችን 011270 4235 በመደወል አሁንም ሀሳባችሁ ልታጋሩን፣ ጥያቄም ካላችሁ በቀጥታ መጠየቅ ትችላላችሁ። እንቀጥላለን። የተከበሩት ዮሐንስ፣ ቀደም ሲል ስለ ጊዜዎቹ ስናነሳ ነበር። በዚህኛው አዋጅ አዲስ ነገር ያለው የደሞዝ መነሻና ጣራው ጊዜው በየስንት ዓመቱ እንደሚገለጽ እንደሚጠና እንዲሁም የእርከን ምንም ጉዳይ ያነሳልና እነዚህ ጊዜዎችስ የራሳቸው ምክንያት አላቸው ወይስ ለምንድን ነው 4 ዓመት 2 ዓመት የተባለው የሚለውን ጥያቄ የያዙልኝ አንድ ደዋይ ላስቀድምና እንቀጥላለን። ሄሎ።
ሄሎ።
ጤና ይስጥልን።
ጤና ይስጥልን።
ማን እንበል? ከየት ነው?
ታሪኩ እባላለሁ ከመራሄዴ።
ከየት?
ታሪኩ ከሰሜን ሸዋ።
ከሰሜን ሸዋ። መቀጠል ይችላሉ ደዋያችን።
ከዚህ በፊት የመንግስት ሰራተኞች አዋጅ 64/2010 ላይ ተግባራዊ ተደርጎ ነበር፣ ግን ወደ ተግባር አልተገባም። እንደዚሁ አዋጅ ጸድቆ ነበረ። አሁን
ይሰማችኋል? ስልኮትን እባክዎን ደዋያችን አቶ ታሪኩ እየተንቀሳቀሱ ቢያወሩን ጥራት የለውም ስልኮት። ሄሎ።
ነበረ፣ እንደዚሁ ምዘና አለ የሚባል ነበረ። በፌዴራልም ደረጃም አንዳንድ ተቋሞች ሙከራ ተደርጓል እንደተደረገ መረጃው ነበር። ከዛ ከላይ ለውና
አቶ ታሪኩ መልሰው ይደውሉልን፣ የድምጽ ጥራት ችግር ስላለ ስለደወሉ እናመሰግናለን። መልሰው ከደወሉ እንገናኛለን። የተከበሩ አቶ ዮሐንስ ሀሳቦትን መቀጠል ይችላሉ።
እሺ፣ መልካም። ስለዚህ የሜሪትና የደሞዝ ቦርድ ለሲቪል ሰርቪስ በየጊዜው እየተጠና በአበል ደረጃ፣ በውሎ አበል ደረጃ፣ በተመሳሳይ በደሞዝም ደረጃ በስታቲስቲክስ ኤጀንሲ አማካኝነት እየተጠና የሚቀርበውን ለሜሪትና ደሞዝ ቦርድ በማቅረብ በሚኒስቴሮች ምክር ቤት እንዲፈጸም ወይም ውሳኔ እንዲሰጥበት ነው የሚደረገውና ይሄ ሲታሰብ እኔ ከባለፈው አዋጅ ጋር በተያያዘ መንገድ ከፍተኛ የሆነ ልዩነት እንዳለው ነው በውይይታችንም አጠቃላይ ሁኔታውንም መውሰድ የሚቻለው። ቅድም ሲጠቀስ እንደነበረው የመጀመሪያው ውስን ጊዜ አልነበረውም። መቼ እንደሚጨመር የሚታወቅበት ጊዜ አልነበረም። አሁን በ4 ዓመት አንድ ጊዜ ተብሎ መቀመጡ ያው የሀገሪቱን ነባራዊ ሁኔታ የሚዳስስም እንኳን ቢሆን፣ የሀገሪቱን አቅም የሚዳስስም እንኳን ቢሆን፣ ይሄ መቀመጡ ለመንግስት ሰራተኛው መልካም አጋጣሚ እንደሆነ ነው መያዝ ያለበት። እሱም ብቻ አይደለም፣ በእርከን ጭማሪም።
4 ዓመት የሚለው ግን ምክንያት አለው። 4 ዓመት የሆነበት፣ 2 ዓመት ወይ 5 ዓመት ያልሆነበት ምክንያት ምንድን ነው?
እሱ በጥናት ደረጃ የተለያዩ መመዘኛዎች መሰረት ተደርጎ በጥናት ደረጃ የተመለሰ ነው። ለምሳሌ በየ2 ዓመቱ የእርከን ጭማሪ የሚሰጥ ከሆነ ደመወዝ መቼ ነው ሊሆን የሚችለው? በተመሳሳይ ደግሞ በ2 ዓመት ጊዜ ውስጥ ወቅታዊ ሁኔታው ተዳሶ በአበል ደረጃም በውሎ አበል ደረጃም ማስተካከያ የሚሰጥበት ሁኔታ ካለ ጊዜ የሚሰጥበት ሁኔታ እንዳለ፣ ከዛ ቢረዝም ደግሞ የመንግስት ሰራተኛውን የሚጎዳበት ሁኔታም እንዳለ በጥናት ታሳቢ ተደርጎ የተሰጠ ምላሽ እንደሆነ ታሳቢ እንዲደረግ ነው። ስለዚህ ይሄ 4 ዓመት የሚለው ለመንግስት ሰራተኛው መልካም አጋጣሚ እንደሆነ ለመጨመር ፈልጌ ነው።
መልካም። ሌላው መስከረም፣ አዋጅ ከብዝሃነትና አካታችነት አንጻር የሚያነሳቸው ነገሮች አሉ። ይህን ነገር እንዴት ነው በዚህ አዋጅ መተግበር የሚቻለው? ምንስ አዲስ ነገር ይዞ ይመጣል? የመንግስት ሰራተኞች ከአካል ጉዳተኞችን፣ ሴቶችን፣ የጾታን፣ የብሔርን ብዙ ነገር ነው ብዝሃነት ስንል የሚያካትተውና ምንድን ነው አዲስ ነገር ይዞ የሚመጣው?
እሺ፣ ይሄን ብዝሃነትና አካታችነትን ከማንሳቴ በፊት አንድ አዋጁ አዲስ ይዞ የመጣውን በአንቀጽ 5 ላይ ያስቀመጠውን በግልጽ የ civil servant ኡን ከ political አስተሳሰብና ከፖለቲካ ተቋምነት ያወጣ አዲስ ነገር ይዞ መጥቷል። ስለዚህ አንድ የ civil servant ና ሲቪል ሰርቪስ የሆነ መስሪያ ቤት ከህጉን ተከትሎ እንጂ የፖለቲካዊ ጽንሰ ሀሳብን ይዞ እንዳይቀጥል አስቀምጧል። ስለዚህ ሌሎች ከዚህ በፊት ይነሱ የነበሩ አካታችነትና ብዝሃነት ላይ የሚነሱ issue ዎች አሉ። እነዚህ issue ዎች ከፖለቲካ ጋር ብዙ ጊዜ እያያዙ ነበር። ይሄ አዋጅ ግን በግልጽ ይህንን ስለከለከለና ስለለየው ብዝሃነትና አካታችነትን የራሱ የሆነ መስፈርቶችን ይዞ እንዲካተት አድርጓል። የአዋጁ አንቀጽ 71 እስከ 75 ባለው ክፍል ውስጥ እነዚህ ብዝሃነት ምንድን ነው፣ አካታችነት ምንድን ነው፣ እንዴት ይካተታል የሚሉ መሰረታዊ ነገሮችን አንስቷል። ስለዚህ ይህ አዋጅ ሲዘጋጅ መስሪያ ቤቶች የሚቀጥሯቸውን ሰራተኞቻቸውን ብዝሃነትና አካታችነት ወይ inclusive የምንለውን እንዲያደርጉ፣ እንዲያቅዱ፣ አሰራር እንዲቀይሩ፣ አስፈላጊ የሆኑ ክትትልና ቁጥጥር እንዲያደርጉ፣ ብቃትና ምዘና መሰረት ያደረገ ቅጥር እንዲያደርጉ ያነሳል። ይህን ሲያደርግ ግን ምንን ያካትታል? የመጀመሪያው የሴት ሰራተኞችን አስተዋጽኦ፣ ሌላው ደግሞ በአካል ጉዳተኞችና አነስተኛ ብሔር ተዋጽኦ ያላቸውን በተመለከተ በግልጽ ይሄ አዋጅ በዝርዝር ከአንቀጽ 71 ጀምሮ እስከ 75 ባለው ክፍል ላይ በዝርዝር አስቀምጧል። ስለዚህ ምን እናድርግ ነው፣ ስናካትት እንዴት እናድርግ፣ ብዝሃነትን ስናመጣ እንዴት እናድርግ ሲል ሴቶችን በተመለከተ የስራ ቦታዎች ምቹ ማድረግ፣ ለሴት ሰራተኞች ተጨማሪ ድጋፍ እርምጃዎች ማድረግ፣ ሴቶችን ወደ አመራር ማምጣት፣ ሴቶችን ወደ እድገት ማምጣት፣ በድልድል፣ በትምህርት፣ በስልጠና ማብቃትን ብዝሃነትን አካታች እንዲያደርግ፣ ሴቶችን እንዲያካትት የሲቪል ሰርቪስ መስሪያ ቤቱ ይህን ያስቀምጣል። ሌላው ደግሞ የአካል ጉዳተኞችን በተመለከተ ነው። አካል ጉዳተኞችን አካታች ለማድረግ ምቹ የሆነ የስራ environment መፍጠርን፣ ተጨማሪ ድጋፍን፣ ስልጠናን፣ environment ኡን ማስተካከል ይሄ አካታችነትና ብዝሃነትን ከሚል እንዲካተት ያደርጋል። ሌላው የአነስተኛ ብሔር ተዋጽኦ ያላቸውን ደግሞ የህብረተሰብ ክፍሎች ከላይ ቅድም የጠቀስኳቸውን ተጨማሪ ድጋፍ ከመስጠት፣ በቅጥር፣ በደረጃ፣ በእድገት፣ በዝውውር በተመለከተ እነዚህን ምቹ የሆነ environment ለእነሱ በመፍጠር የአፈጻጸም መመሪያ እንዲያወጣና እንዲተገብር እያንዳንዱ መስሪያ ቤት ይህን አስገዳጅ የሆነ ነገር አስቀምጦ ስለ ብዝሃነትና ስለ አካታችነት በግልጽ በደንብ በዝርዝር አስቀምጧል ይህ አዋጅ ማለት ነው። ስለዚህ ብዙ የሚሰራበት፣ ብዙ የሚጠበቅበት ከየመስሪያ ቤቱ፣ ኮሚሽኑም ኢንስቲትዩቱም ይህንን ቅጥርን፣ ዝውውርን፣ እድገትን በሚያደርግበት ጊዜ ይህንን መሰረት ያደርግ ይህንን መሰረታዊ የሆነ ብዝሃነትና አካታችነትን መሰረት ያደረገ እንዲሆን አዋጁ በግልጽ ደንግጓል ማለት ነው።
መልካም አቶ ዮሐንስ፣ መስከረም እንዳነሳችው ይህን አዋጅ መተግበር ከተቻለ ብዙ ለውጦች ልናይበት የምንችለው ነው። ነገር ግን የተቋማት ቁመናቸው ራሱ ይህንን ለመተግበር የሚያስችል ነው ወይ? ምንድን ነው ያያችሁት እናንተ? እንመለሳለን። አንድ ደዋይ ላስተናግድ። ሄሎ።
ሄሎ።
ጤና ይስጥልን።
እንደምን ነሽ?
ማን እንበል? ከየት ነው?
ተዘራ ከአዲስ አበባ።
መልካም፣ ይቀጥሉ ሀሳቦትን።
እኔ የአዋጁ ሁኔታ ሳየው የሀገሪቱን ተጨባጭ ሁኔታ የተመረኮዘ፣ እንደገና ደግሞ ሁሉንም ነገር ሳይንሳዊ በሆነ መንገድ የተተነተነ መሆኑ ይሰማኛል። ግን ይሄ የኑሮ ሁኔታ፣ የሀገሪቱ ነባራዊ ሁኔታ፣ የሀገሪቱ የኢኮኖሚ ችግር የሚዳስሰው የመንግስት ሰራተኛ ብቻ አይደለም። ትላንት ሰራተኛ ሆነው ጡረታ የወጡ ብዙ ሰዎች ዝቅተኛ ደሞዝ ብዙ አገልግለው ዝቅተኛ ደሞዝ የሚያገኙ ሁሉ አሉ። እነኚህን ባካተተ ሁኔታ መግለጫው ምንም የሚሰጠው ነገር የለም። ምንድን ነው እየታሰበ ያለው? እነኚህ እንዲያውም አሁን መደጎም ያደጉ ሀገሮች እኮ ጡረታ ሲወጣ ያለውን ደሞዝ ይዞ ነው የሚወጣው። እኛ ግን የሀገሪቱ ሁኔታ ዝቅተኛ በመሆኑ የሚከፈለን ዝቅተኛ ነው እና ይሄን በተመለከተ ምን አስተያየት አለው አዋጁ? አመሰግናለሁ።
በጣም እናመሰግናለን። መልካም፣ የደዋያችንን ጥያቄ እንመለስበታለን። አቶ ዮሐንስ፣ እንዴት መተግበር ይቻላል፣ የተቋማት ቁመናና አቅምስ ይፈቅዳሉ የሚል ጥያቄ አንስቼሎት ነበር።
መልካም፣ ይህ አዋጅ ያው ብዝሃነትና አካታችነትን መሰረት ተደርጎ ኢትዮጵያን የመሰለ civil servant መገንባት አለብን ተብሎ በአዋጅ ደረጃ ሲቀመጥ በተለያየ መንገድ የሚተረጎምበት ሁኔታ አለ። አንዱ ለማፈናቀል ነው የሚል አይነት እሳቤ የያዘ፣ በሌላ መንገድ ደግሞ ሁሉንም ያካተተ አይደለም የሚልም ደግሞ የሚመጣበት ሁኔታ አለ እና ክቡር የሲቪል ሰርቪስ ኮሚሽነሩ መኩሪያ ኃይሌ፣ ዶክተር መኩሪያ ኃይሌ ከዚህ በፊትም ሲያስቀምጡ በነበረበት አግባብ በኢትዮጵያ ደረጃ 17 ብሔር ብሔረሰቦች የፌዴራል መንግስት ሰራተኛ አካል እንዳልሆኑ ደጋግመው ያስቀምጡ ነበርና እሱን መነሻ ተደርጎ ኢትዮጵያን የመሰለ civil servant መገንባት አለብን ሲባል የሁሉንም ብሔር ብሔረሰቦች ተዋጽኦ የጠበቀ እንዲሆን ነው። ነገር ግን በፌዴራል ደረጃ የብሔር ብሔረሰቦችን ስብጥር እንዴት ሊመጣ ይችላል የሚለው ስጋት የሚሆንባቸውም አሉ። ይህ ማለት ሁሉም ብሔር ብሔረሰብ የተማረ ሰው አለው አሁን ባለው ተጨባጭ ሁኔታ። ስለዚህ ብሔረሰቦቹ እርስ በርሳቸው የሚወዳደሩበት ሁኔታ እንዲፈጠርና የሚጎላቸው ነገርም ካለ ማሟያ ስልጠና የሚያገኙበት ሁኔታ እንዲፈጠር በመንግስት በኩል ድጋፍ የሚደረግበት ሁኔታ ይኖራል። ይሄ ማለት ደግሞ ተወዳዳሪ እንዲሆኑ ምቹ ሁኔታ ይፈጠራል ነው። አሁን አዋጁ ሲቀመጥ አንዱ ኮታ ነው ብሎ የሚያስበውም አለ። ኮታ አይነት አሰራርም የለም፣ አልተቀመጠም። የአዋጁም አካል አይደለም። የአዋጁ አካል ያለመሆኑ ምንድን ነው ትልቁ ነገር የተቀመጠው? ማንኛውም ነገር የሚስተናገደው የሜሪት ስርዓቱን ጠብቆ በውድድር ብቻ ነው፣ በውድድርና በውድድር ብቻ ነው። ስለዚህ እነሱን እርስ በራሳቸው እንዲወዳደሩ፣ ማሟያ የሚያበቃ ስልጠና ካለ እንዲያገኙ በማድረግ ከሁሉም ጋር ተሰባጥረው ኢትዮጵያን የሚመስል civil servant የሚገነቡበት ሁኔታ እንዲፈጠር የአዋጅ ምቹ ሁኔታ ፈጥሮላቸዋል። ስለዚህ የተቋማትንም ቁመና ስናይ ልናስተካክል የምንችለው በዚህ አግባብ ነው። እነሱን እያበቃን ኢትዮጵያን የሚመስል ብሔር ብሔረሰብ ያካተተ የ civil servant መገንባት የምንችልበት ሁኔታ ሲኖር ስለሆነ ይህንንም ተቋማት ቅድም እንደገለጽነው የብቃት ምዘናውም አጠቃላይ የሚፈጸመው በአንድ ኢንስቲትዩት ከመሆኑ ጋር ተያይዞ እነዚህ አካላት የራሳቸውን ብቃት እያሳደጉ የፌዴራሉ የሀገራቸው የሁሉም ብሔር ብሔረሰብ ስብጥር የሚሆንበት ሁኔታ እንዲፈጠር ይህ አዋጅ ያካተተበት ሁኔታ።
ስለዚህ በአዋጁ መሰረት ተቋማት ላይ እንደገና ማሻሻያ ይደረጋል ወይስ ከዚህ በኋላ ለሚደረገው የቅጥር ስርዓት ነው ብዝሃነትና አካታችነትን ለማስተካከል?
አዋጁ እየወጣ ያለው አሁን ነው። አዋጁ እየወጣ ያለው አሁን ስለሆነ ከዚህ በኋላ ለሚሆነው ነገር ነው ሊሆን የሚችለው። የተቀመጠውም ይህንን መሰረት አድርጎ ከመሆኑ ጋር ተያይዞ ተግባራዊ ሲደረግ አፈጻጸሙ የሚታይ ነው ሊሆን የሚችለው እንጂ ከዚህ በፊት ያለውን ለማለት እንዳልሆነ ብዬ።
መልካም መስከረም፣ በአጠቃላይ ስናየው ግን አዋጁ መሻሻሉ በራሱ ለመንግስት ሰራተኛ እንደገና ለተገልጋዩ ማህበረሰብ ምንድን ነው የሚኖረው አስተዋጽኦ?
እሺ፣ አዋጁ እንደ ሲወጣ ለሰራተኛው ያመጣቸው አዳዲስ የሆኑ ሁነቶች አሉት። እዚህ ላይ ከደሞዝ ጋር በተገናኘ፣ ከዝውውር ጋር፣ ከቅጥር ጋር፣ ከእድገት ጋር እና እንዲሁም ደግሞ የአዋጁ አንቀጽ 15ና 16 በግልጽ የማትጊያና የማበረታቻ ስርዓት የሚል አንድ አዲስ ከዚህ በፊት ያልተለመደ፣ በመንግስት መስሪያ ቤቶችና ለመንግስት ሰራተኞች ያልተለመደ ማበረታቻና የማትጊያ ሽልማትን አካቶ ይዞ መጥቷል። ይህ ምንድን ነው? አንድ ብቁ የሆነ ሰራተኛ፣ በአፈጻጸሙ የላቀ ሰራተኛ የሚሸለምበት፣ እድገት የሚያገኝበት፣ ደግሞ ይሄኛው ማትጊያው ወይ ደግሞ ማበረታቻው በአይነት ሊሆን ይችላል፣ በገንዘብ ሊሆን ይችላል። ሰራተኞችን በሚጠቅም ሁኔታ የተሻለ ነገር ሰራተኛው ተግቶ እንዲሰራ፣ የተሻለ የስራ environment እንዲፈጥር፣ ተገልጋይነትን መሰረት ያደረገ ህዝብን ለማገልገል መንፈስን ለመክተትና በአፈጻጸም ደግሞ የላቀ ደረጃ ሲያመጣ ይሄኛውን ጥቅምና ማትጊያ እንዲያገኝ የሚያበረታታ ሆኖ ይሄ አዋጅ ወጥቷል። ሌላው የዝውውር ጋር በተገናኘ ለምሳሌ ከዚህ ቀደም የነበረው እዛው መስሪያ ቤት ውስጥ የነበረ በ civil servant መካከል የነበረ የዝውውር ሂደት አልነበረም። ይሄ አዲሱ አዋጅ ግን ዝውውር አምጥቷል። ለምሳሌ አንድ ሌላ የ civil servant ውስጥ የሚሰራ ሰራተኛ ከሌላ የሲቪል ሰርቪስ ሰራተኛ ጋር በዝውውር በእድገት ሊሄድ የሚችልበትን አግባብ አምጥቷል። ቅድም ያልነው የደሞዝ፣ ጥቅማ ጥቅም፣ የአበል ደረጃዎች፣ ቅጥሮች፣ አጠቃላይ የአዋጁ መንፈስ የተለየ ብቃትን መሰረት ያደረገ፣ ከዚህ በፊት እንደምንለው ይሄ አድሎን አካታች ያልሆነን ብለን የምናስቀምጣቸው አሉ አይደለ? እነሱን avoid ያደረገና በተሻለ መልኩ ቅጥርን፣ ደረጃንና እድገትን፣ ዝውውርን፣ የደሞዝ መጠንን፣ ብቃትን፣ አካታች ነገሮችን ሁሉ ያካተተ ሆኖ ለሰራተኛው ትልቅ ፋይዳ ያለው ሆኖ መጥቷል። በዚህ ውስጥ አሁን ብዙ ጊዜ ስጋት የሚሆነው ሰራተኞች ጋር ምንድን ነው፣ ብቃት ምዘናውን ስንል ብዙ ጊዜ ብቃቱ ምዘናውን አለማለፍ ወይ ደግሞ ዝቅተኛ መሆንን እንደ ስጋት ነው የሚያዘው። ነገር ግን ማብቃት የሚለው ነው መጀመሪያ ማብቃት ነው የሚቀድመው ከምዘናው በፊት። ስለዚህ ብቁ ለመሆን መሰልጠን፣ ቅድም ያነሳናቸው መጀመሪያ አካባቢ እንዳነሳናቸው በ module የሚሰጡ፣ በኢንስቲትዩቱ በኩል የሚሰጡ ስልጠናዎች በግልጽ እንደውም አዋጁ የሚያስቀምጠው technical ና የባህሪ ስልጠና እንደሚሰጥ ይላል። Technical በስራው አንድ ሰው በተቀጠረበት ቦታ ላይ ባለው ቦታ ላይ ቴክኒካዊ ስራው የሚመጥነውን የስራ ብቃት ይዟል ወይ የሚለውን የብቃት ስልጠና እንዲያገኝ ይደረጋል። ባህሪያዊ ደግሞ የምንለው ለመንግስት ሰራተኛ አገልጋይነትን ከባህሪ አንጻር ከአድሎ ከብልሹ አሰራር የጸዳ እንዲሆን ባህሪውን ደግሞ የሚቀርጽበት ስልጠና ይሰጠዋል። ስለዚህ መጀመሪያ ብቃቱ ነው እንጂ የሚመጣው ምዘናው አይደለም። ስለዚህ ማብቃቱ ይቀድምና ነው ከዛ በኋላ ምዘናው የሚመጣው። ስለዚህ ይሄ በጣም ፈርተ ነው ይሄ በቃ ይሄ ነገር የሚያስቀንስ ወይ ደግሞ ከስራ መሰናበትን የሚያስከትል ሳይሆን መጀመሪያ ይሄ አዋጅ ሲመጣ ብቃትና ምዘናን ይዞ ሲመጣ የተሻለ ነገር ሰራተኛውን ማብቃትና አገሪቱ የምትሰራበትን civil servant፣ ብቁ የሆነ civil servant ይዞ እንዲመጣ ነው እንጂ የተሰራው ከዛኛው በጣም ከ negative አንጻር ባይታይ የተሻለ ነው ብዬ አስባለሁ እና ብዙ ፋይዳ አለው በራሱ።
መልካም። የተከበረው አቶ ዮሐንስ፣ ምናልባት ቀደም ሲል መስከረምም ጠቅሳው ነበረ፣ ከፖለቲካ ተጽዕኖ ነጻ የሆኑ የመንግስት ሰራተኞች የሚል ነገር አለው አዋጁና ይህንን እንዴት ነው ማድረግ የሚቻለው? አንድ ስልክ ላስተናግድና እንመለሳለን ወደዚህ ሀሳብ። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልን።
ማን እንበል፣ ከየት ነው?
አቡሽ እባላለሁ ከዳንግላ።
መልካም አቡሽ፣ መቀጠል ይችላሉ።
መልካም። ይሄ የተሻሻለው የፌዴራል የመንግስት ሰራተኞች አዋጅ የሚለው ጥሩ ነገር ነው እና ምናልባት በውይይታችሁ ላይ ስናዳምጥ ያላየ ነው ያልተነካ ነገር ብዬ የማስበው እንዲብራራልኝ የምፈልገው ነገር ይሄ ጥቅማ ጥቅምና አበልን በሚመለከት እስኪ ለመምህራን ተለይቶ የወጣ ነገር ካለ፣ ልክ ለሌሎች የሲቪል ሰርቪስ ሰራተኞች ተለይቶ የወጣ ነገር ካለ ምናልባት ብትነግሩንና ብናውቀው ለማለት ፈልጌ ነው።
መልካም፣ እናመሰግናለን። መልሱን ይከታተሉ። እሺ እንቀጥል።
እሺ፣ ከነጻና ገለልተኛ የሲቪል ሰርቪስ መገንባት የሚለው መሰረታዊ pillar ተብለው ከተጠቀሱት ወይም ደግሞ በፖሊሲው ላይ ከተቀመጡት አኳያ ተወስዶ ሲታይ አንዱ ነጻና ገለልተኛ የሆነ ሲቪል ሰርቪስ መገንባት የሚል ነው። ይሄ ማለት ምን ለማለት ተፈልጎ ነው? አጠቃላይ በሆነ መንገድ civil servant ኡ የአንድ ወገን አካል መሆን የሚችልበት ሁኔታ መፈጠር የለበትም። ከፓርቲዎች ገለልተኛ በመሆን ወይም ደግሞ የገዢውን ፓርቲ የሚገዛውን ፓርቲ ዓላማዎችና ስትራቴጂዎች ለማስፈጸም ብቻ ሳይሆን የመንግስትን የሚያስፈጽምበት ሁኔታ እንዲኖር እንጂ በገለልተኛነቱ ዙሪያ ላይ የሌላ አካል አጀንዳ ወስዶ በራሱ ተቋም መፈጸም የሚችልበት ሁኔታ እንዳይኖር መሰረት ተደርጎ እየተሰራ ያለበት ሁኔታ ነው ያለ። ስለዚህ ይሄ የፖሊሲውም አካል የአዋጁም አካል ሆኗል። ይህም ከቀጣይ አኳያ አሁን ባለንበት ሁኔታም ባይሆን ነፃ ገለልተኛ ከሌሎች ሀገሮች ተሞክሮ በመውሰድ በ civil servant ኡ ደረጃ ውጤታማ የሆነ ስራ ለመስራትና የተሻለ አገልግሎት ለመስጠት ነፃ ገለልተኛ መሆን በጣም ትልቅ ዋጋ ያለው እንደሆነ በአዋጁም ላይ የተቀመጠበት ሁኔታ እንዳለ ለማንሳት ነው።
ሌላው ደዋዮቻችን ያነሷቸው ትንሽ ግንዛቤ ወይም ግልጽ መደረግ ያለባቸው ነገሮች አሉ። አሁን ከድሬዳዋ የደወሉት ደዋያችን ለመምህራን የተለየ ይዞ የመጣው ነገር አለ ወይ የሚል ነው። ቀደም ሲል ደግሞ በተለይ ጡረተኞች በዚህ አዋጅ እንደገና የሚታይላቸው ነገር አለ ወይ የሚል ጥያቄ አንስተዋል። ይህንን ግልጽ አድርገን ብናልፍ።
መልካም። ከመምህራን ጋር ጥቅማ ጥቅም ጋር በተያያዘ መንገድ የታየው እኩል ነው። ተመሳሳይ በሆነ መንገድ የሚፈታበት ሁኔታ እንዳለ ነው የተቀመጠው። ይህ ማለት ከደመወዝ አኳያም ከእርከን ጭማሪ አኳያም በተመሳሳይ ካበልም አኳያ ከሌሎችም ጥቅማ ጥቅሞች አኳያ በአዋጁ ላይ በተገለጸበት መንፈስ ለነሱም ተደራሽ የሚሆንበት ሁኔታ እንዳለና የዚህ አካል እንደሆኑ ተደርጎ
እንደ ሌላኛው መንግስት ሰራተኛ ማለት ነው
የተካተተበት ሁኔታ ስላለ የነሱም በዚሁ አግባብ ሊፈታ የሚችሉበት ሁኔታ እንዳለ በአዋጁ ላይ የተቀመጠበት አግባብ አለ። ከጡረተኞች ጋር በተያያዘ መንገድ ያለው አሁን እየተነጋገርን ያለ ነው ወይም ደግሞ ይህ አዋጅ ያተኮረው ከመንግስት ሰራተኞች ጋር በተያያዘ ብቻ ነው። ጡረተኞች ምን ይሆናሉ የሚለው ከዚህ በፊት በአዋጅ ደረጃ የተሻሻለበት የተስተካከለበት ቀጣይም ደግሞ ራሱን ችሎ የሚታይበት ሁኔታ ይኖር ካልሆነ በስተቀር አሁን ባለው ሁኔታ በዚህ በሲቪል ሰርቪስ አዋጅ ሲቪል ሰርቪስን አሁን እየሰራ ያለውን ኃይል ማዕከል ተደርጎ የተዘጋጀ አዋጅ በመሆኑ ሁለቱም ይገናኝ እንዳልሆነ በዚህ አጋጣሚ እንዲያዝ ነው።
መልካም፣ እንቀጥላለን። አሁንም አንድ ደዋይ መስመር ላይ ያሉን። ሄሎ፣ ጤና ይስጥልን። ሄሎ።
ሄሎ ሄሎ።
ማን እንበል፣ ከየት ነው?
ሄሎ።
ይሰማል? ቴሌቪዥን ካለ ድምፁን ያጥፉና ሀሳቦትን ይቀጥሉ። ራስዎትን አስተዋውቆ ደዋያችን።
እሺ፣ ዳኜ ከደንበጫ።
እሺ ዳኜ ከደንበጫ መቀጠል ይችላሉ።
እሺ፣ አሁን በምትወያዩበት የመንግስት ሰራተኞች አዋጅ በተሻለው እያዳመጡ ነበር እና አንደኛ የመንግስት ሰራተኞችን እንትኑ አዋጁ መውጣቱ በጣም አሪፍ ነገር ነው። ነገር ግን አሁን ከተወያያችሁበት አንጻር የሚቀሩ ነገሮች ሊኖሩ ይችላሉ። ለምሳሌ ያለውን የመንግስት ሰራተኛውን ትርታ ለማወቅ መጀመሪያ የመንግስት ሰራተኞች ማወያየት በተዋረድ ያስፈልጋል። ከዚህ በመቀጠል ደግሞ ብዙ ዓመት የስራ ልምድ ያላቸው የመንግስት ሰራተኞች አሉ፣ በዲፕሎማ፣ በዲግሪ፣ በማስተር። እነዚህ ላይ የሚሻሻሉበት ነገሮች፣ እንደገና ያበል ሁኔታ፣ እንደዚህ የጥቅማጥቅም ነገሮች ታች ተዋረድ ላይ ለምሳሌ ከላይ ይወርዱና ታች በተዋረድ ሊደርሱ የማይችሉ ነገሮች አሉ። አሰራራቸው አንዳንድ ቢሮክራሲ የሚሆኑ ነገሮች አሉ። ታች ላይ በቶሎ የማይደርሱ ጥቅማጥቅሞች ነገሮች አሉ እና ለምሳሌ ጀጁ በጣም ሎተሪ ሆኖ ነው የቀረ። ሎተሪ ስልሽ በጊዜው ለምሳሌ ወረቀት ያላቸው ሰዎች ላይ የሆኑበትና በጊዜው ደግሞ ወረቀቱን ያላሳዙ፣ ግን አሁን ወረቀት ኖሯቸውና ወረቀት ሳይኖራቸው ደግሞ ደሞዛቸው far apart የሆነበት ሁኔታ፣ ተመሳሳይ ወረቀት እያላቸው ደሞዝ far apart የሆነበት ሁኔታዎች አሉ እና በተለይ የመንግስት ሰራተኛውን እስከታች ድረስ የማወያየት፣ ትርታ የማዳመጥ ነገር ቢኖረው ብዙ ነገሮች መሻሻል የሚችሉ ነገሮች አሉ እና ስለዚህ አሁን ማስተር ያላቸው ልጆች አሉ። ምንም ደሞዙ ተመሳሳይ ከዲግሪ ጋር ወይም ከዲፕሎማ ጋር የሆነ ነገር እንደዚህ ነገሮች አሉ እና በጣም ብዙ ነገሮች ስላሉ እነዚህ ነገሮች በተዋረድ ታች ድረስ የመንግስት ሰራተኛውን ትርታ አዳምጦ የሚሻሻሉበት ነገሮች ሌሎች ነገሮች ሊኖሩ ስለሚችሉ የሚል ሀሳብ ስላለኝ ነው። ሌላው አዋጁ እንዳለ እንደዚህ መሻሻሉ ጥሩ ነገር ነው። ሌሎች የቀሩት ነገሮች ደግሞ እየዋሉ እያደሩ ቀስ በቀስ ሊመለሱ ስለሚችሉ ማለት ነው። ስለዚህ በተለይ በጣም ቢዳሰስ፣ በጣም ተደማጭነት ቢኖር አሪፍ ነገሮች ናቸው እና አሁን በተለይ ግብርና ላይ በጣም ግብርና እንዳጠቃላይ ከላይ እስከታች በጣም የሚታዩ ነገሮች አሉ። በጣም በጣም በደሞዝ ጉዳይ የሚስተካከሉ ነገሮች አሉ። ስለዚህ ዳሰሳ ጥናት ታች ድረስ ቢደረግ አሪፍ ነገር ነው። አሁን ስትሰሪ ጥሩ ነገር ሲጨመር፣ ስትሰሪ ጥሩ ነገር ሲጨመር ለስራሽ ራሱ ጥሩ ተነሳሽነት ኖሮሽ ስራዎችን ልትሰሪ ትችያለሽ። ከዚህ ውጭ ግን በጣም የማይመለሱ አንዳንድ ነገሮች ስላሉ ትንሽ ስራሽ ላይ ጫናዎች ሊፈጥሩ ይችላሉ እና ይሄኛው በጣም በትኩረት በትኩረት ቢታይ በጣም አሪፍ ነገር ነው። ይሄ ሀገራዊ ጉዳይ እስከሆነ ድረስ በቃ የመንግስት ሰራተኛው የሀገር አውታር ነው፣ ከላይ እስከታች ማለት ነው። ስለዚህ በግል ለመስራትም የግድ የመንግስት ስራ ውስጥ ነሽ፣ በወር ደሞዝ ስለምትተዳደሪ በጣም ከፍተኛ ጥረት ቢደረግበት በጣም ትልቅ ነገር ነው ያለው። ስለዚህ እኔ እንደኔ ግን 4 ዓመት የሚለውም ነገር የራቀ ይመስለኛል። ለምን ብትሉ እያንዳንዱ በቀን በቀን አሁን በምታዩበት ሰዓት ሁሉ ነገር የሚጨምርበት፣ ሁሉ ነገር ከላይ እስከታች በተዋረድ የወር ደሞዝ 6,000 7,000 ተቀብለሽ በ3 ቀን በ2 ቀን ሁኔታዎች የሚጠፉበት ሁኔታዎች ናቸው። በጣም አስቸጋሪ ነገር ነው ያለው እና እነዚህ በጣም መንግስት ቢያቸው ከሀገሪቱ ነባራዊ አቅም ሁኔታ አገናዝቦ የሚያይበት ሁኔታዎች ማመቻቸት አሪፍ ነገር ነው። ለምን እጅግ ከፍተኛ ደሞዝ ከሚከፈላቸው ሰራተኞች ጋር ገበያ ውለሽ ለመግባት በጣም ያስቸግራል። ለምሳሌ በዚህ መስሪያ ቤት እዚህ መስሪያ ቤት ማለት አልችልም። እስከ 20,000፣ 30,000፣ 15,000፣ 18,000 የሚከፈላቸው የመንግስት ሰራተኞች በተለያየ መስሪያ ቤት ሊኖሩ ይችላሉ። ከእነሱ ጋራ 5,000 6,000 ደሞዝ እየተከፈለሽ ገበያ ላይ ወጥተሽ ለመግባት እጅግ አስቸጋሪ ነገሮች አሉ። የማመጣጠን ሁኔታዎች፣ የማስማማት ሁኔታዎች፣ እነዚህም መንግስት በሰፊው የሚያይ ነገሮች፣ የመንግስት ሰራተኛው በጣም ከታች ላይ የሚዳስበት ነገሮች ቢኖሩ በጣም አሪፍ ነገር ነው። መሸሻሉ በጣም ጥሩ ነገር ነው። በጣም ስላዳመጣችሁኝ በጥሞና አመሰግናለሁ። እግዚአብሔር ይስጥልኝ። በጣም thank you ብያለሁ።
እኛም በጣም እናመሰግናለን ዳኜ። መልካም፣ የደዋያችን ጥያቄዎች እንመለስበታለን። ወደ ማጠቃለያ ሀሳቦች ነው የምንሄደው። መስከረም፣ በአጠቃላይ አዋጁ ይዞ የመጣቸውን አዳዲስ ነገሮች እንደ ሀገር ብቁ የሆነ የመንግስት ሰራተኛ እንዲኖረን የመንግስት ተቋማት የመፈጸም አቅም ለማሳደግ የሚያግዝ መሆኑን አንስተናል እና ስለዚህ እንዴት ይፈጸም የሚለውን ደግሞ እንየው እስቲ።
እሺ፣ እንዴት ይፈጸም? ያ ወደ አዋጁ ነው ተመልሰን የምንሄደው። አዋጁ በራሱ እንዴት ይፈጸም የሚሉትን በእያንዳንዱ እርከንና የስራ ሂደት ላይ እንዴት ይፈጸም የሚለውን ነገር መመሪያ፣ ደንብ እንዲወጣ፣ ኮሚቴዎች እንዲቋቋሙ ብሎ በግልጽ ያስቀመጣቸው በዝርዝር ወደፊት ሊወጡ የሚገቡ ብዙ የስራ ሂደቶችን አሉ እዚህ አዋጅ ላይ የተቀመጡ። እነዚህ ባለድርሻ አካላት የመንግስት መስሪያ ቤቶች፣ ኮሚቴዎች፣ merit ኡ፣ ቦርዱ፣ ኢንስቲትዩቱ እያለም የራሱ የመንግስት መስሪያ ቤቱ በራሱ ደግሞ የአሰራር፣ የቁጥጥር፣ የክትትል ስርዓት መዘርጋቱ በራሱ እነዚህ ባለድርሻ አካላት የራሳቸውን ኃላፊነት እንዲወጡ expect ያደርጋል ይሄ አዋጅ። አዋጁን እንደ አዋጅ ስንለው ብዙ ስራ የሚቀርበት ነው። ምክንያቱም እነዚህ ነገሮች ካልተሟሉ የአዋጁ ተፈጻሚነት እየተያዘ ይሄዳል ማለት ነው።
አዋጁ ከመፈጸሙ በፊት የመሸጋገሪያ የምንላቸው ድንጋጌዎች እነዚህ በቅጥርና ምዘናን በተመለከተ መመሪያው እስከሚወጣ ድረስ የቀድሞ ተግባራዊ እንዲደረግ ለጊዜው አስቀምጧል በግልጽ። ስለዚህ እስከዛ ድረስ ግን አሁን ለምሳሌ መቋቋም ያለባቸው ኮሚቴዎቹ፣ ሜሪቱ፣ ቦርዱ፣ እንደገና ደግሞ አዲስ ያመጣቸው አሰራሮች አሉ። የዳኞች አስተዳደር ጉባኤ ለመንግስት ሰራተኛው፣ ለፌዴራል መንግስት ሰራተኛው፣ እነዚህ ሁሉ እስከሚቋቋሙ ስለሆኑና ብዙ የቤት ስራ ስለሚጠበቅ ባለድርሻ አካላት ይህን ኃላፊነት ወስደው በጊዜ እነዚህ ነገሮች የመስራት፣ መመሪያውን የማጸደቅ፣ ወደ ሚኒስቴር መስሪያ ቤት መቅረብ ያለባቸውን ጉዳዮች የማቅረብ፣ ለውሳኔ ለአፈጻጸም እንዲመች ሆኖ ማስተካከል የባለድርሻ አካላቱ ብዙ ስራና ብዙ ክትትል የሚያስፈልገው አዋጅ ነው ማለት ነው።
መልካም። የተከበሩ አቶ ዮሐንስ፣ ቀደም ሲል ደዋያችንም ሲያነሱት ነበረ። ያው አንድ አዋጅ ሕዝብ ተወካዮች ምክር ቤት ቀርቦ እስኪጸድቅ ብዙ ሂደቶችን ነው የሚያልፈውና ከዚህ ሂደቶች መካከል ደግሞ አንዱ ባለድርሻ አካላት ወይም ጉዳዩ በቀጥታ የሚመለከታቸውን ሰዎች ማወያየት ነው በጉዳዩ ላይ። እና መንግስት ሰራተኞች ምን ያክል ተወያይተውበታል?
መልካም። በዚህ አዋጅ ደረጃ በፖሊሲውም አጠቃላይ ወደ ታች እንዲወርድ የተደረገበት ሁኔታ ነው ያለ። መነሻው የፖሊሲው መነሻ ማን ነው? የአዋጁ መነሻ ፖሊሲ ስለሆነ ማለት ነው። ስለዚህ እሱም በተመለከተ እስከ ታች ድረስ በየደረጃው መንግስት ሰራተኞች፣ አመራሮች በፌዴራል ደረጃም ጭምር ውይይት እንዲደረግበት የተደረገበት ሁኔታ አለ። ከአዋጁ ጋር በተያያዘ መንገድ ግን የተገኘውን ግብዓት መነሻ በማድረግ የአስረጅ መድረኮች የተዘጋጁበት ሁኔታ አለ። በእነዚህ አስረጅ መድረኮች የሚመለከታቸው አካላትና አዲስ አበባ ከተማም ጭምር ተሳታፊ እንዲሆኑ የተደረገበት ሁኔታ አለ። ስለዚህ አዋጁ ላይ መሳተፍ ከፖሊሲው ላይ የመሳተፍ አቅጣጫ በስፋት ስለተሄደበት በዛ አግባብ የአዋጅም ሲቀረጽ መንግስት ሰራተኛውን በተሟላ አግባብ የተሳተፈበት እንደሆነ ተደርጎ ነው የተወሰደው። እዛ ውጭ የተለያዩ ጥያቄዎችንም የህዝብ ጥያቄዎችንም እድል በመስጠት በቋሚ ኮሚቴያችን ማስተናገድ የቻልንበትና እንደ ጉዳዩ አግባብነት እየመረመርን አዋጁን ለማስተካከል ጥረት የተደረገበት ሁኔታ ነው ያለና።
በህዝብ ተወካዮች ምክር ቤት በኩል ነው ውይይቱ የተደረገው ወይስ በኮሚሽኑ? ከሰራተኞች ጋር የነበረው እንዴት ነው ተደራሽ የሚደረገው? አሁን ከክልልም ስለሆነ ጥያቄው የተነሳው ሁሉንም ሰው በእርግጥ አግኝቶ በአካል ማወያየት ከባድ ሊሆን ይችላል። በምን ዘዴ ነበር ግን ተደራሽ ያደረጋችሁት?
አሁን ቅድም እንዳልኩት ከፖሊሲው አንጻር በተሟላ መንገድ ሁሉ መንግስት ሰራተኛ እንዲገኝ እየተደረገ በየክልሎቹ ውይይት የተደረገበት ሁኔታ አለ። እንደ ትልቅ አጀንዳ ተይዞ ማለት ነው። ከአዋጁ አንጻር እድሉ ተሰጥቷል፣ በሚዲያም ጭምር የሚመለከታቸው አካላትም በህዝብ ተወካዮች ምክር ቤት በቋሚ ኮሚቴው ደረጃ ተጠርተው በአስረጅ መድረክ ውይይት የተደረገበት ሁኔታ አለ። በስልክም ጭምር አሁን እንደምናደርገው ደዋያችን እንደደወሉት አስተያየት ያላቸው፣ ጥያቄ ያላቸው ተቀብለን ማስተናገድ የቻልንበትና እንደ አግባብነቱ የአዋጁ አካል እንዲሆን ያደረግንበት ሁኔታ ነው ያለ። ስለዚህ አሁን ያኛውን ማን ተከታተለው የሚለው ሲቪል ሰርቪስም ጭምር ባለቤቱ ነው የተከታተለበት ሁኔታ ነው ያለ። መንግስትም ጭምር ትኩረት አድርጎ ያወያየበት ሁኔታ ነው ያለው። ይሄ በዛ መንገድ የሄደ ነው። ከአዋጁ ጋር በተያያዘ መንገድ ግን የተባለውን በህዝብ ተወካዮች ምክር ቤት ደረጃ አሁን ባልኩት አግባብ ነው ለማስተናገድ
ተፈጻሚነቱ ላይ እንዴት ይፈጸም የሚል ሀሳብ አንስተን ነበረ እና ምናልባት መንግስት ሰራተኞች ቅሬታዎች ቢኖሯቸውስ ቅሬታቸውን የሚያሰሙበት አግባብ አስቀምጠዋል ወይ አዋጁ?
መንግስት ሰራተኞች ቅሬታ ቢኖራቸው የሚያሰሙበት አካል አለ። አንደኛው ከዚህ በፊት የነበረው አሰራር ከዲስፕሊን ጋር በተያያዘ መንገድ፣ ከቅሬታ ጋር በተያያዘ መንገድ፣ ከይግባኝ ጋር በተያያዘ መንገድ በአዋጁ ላይ በግልጽ የተቀመጠበትና በሲቪል ሰርቪስ አስተዳደር ፍርድ ቤትም ደረጃ መታየት ያለባቸው ጉዳዮች መታየት እንዲችሉ እድል የሰጠበት ሁኔታ ነው ያለው። የአዋጁም አካል ነው። ስለዚህ በዚያ መንገድ መስተናገድ የሚቻልበት ሁኔታ እንዳለና የአዋጁ አካል እንደሆነም መያዝ እና ግንዛቤ መፈጠር አለበት ብዬ አስባለሁ።
መልካም መስከረም፣ አፈጻጸሙ ላይ እንግዲህ ቀደም ሲል እንዳነሳ ነው ብዙ አካላት ናቸው እዚህ አዋጅ ውስጥ ባለቤት የሚሆኑት፣ የመፈጸሙ ኃላፊነት ያለባቸው። ለመንግስት ሰራተኞች ደግሞ ይዞ የመጣው እድል እንዳለ አንስተናል። ብዙ ነገሮች አስተዋጽኦ እንደሚያበረክት እንዲሁም ለተቋማት ግን ደግሞ ኃላፊነትም ጭምር ግዴታም ጭምር ያስቀምጣል እና መንግስት ሰራተኞች ራሳቸው ምንድን ነው የሚጠበቅባቸው? ተቋማትስ?
እሺ፣ የመንግስት ሰራተኞች እዚህ ራሱ አዋጁ ላይ በግልጽ ሰራተኞች ስለሚከተሏቸው አምስት መርሆች በግልጽ አስቀምጧል። ምን አንድ የመንግስት ሰራተኛ ምን መርህ መከተል ይገባዋል የሚለው ማለት ነው። የመጀመሪያ professionalism የሚለው ነው። ይሄ ማለት ምንድነው? አንድ ሰው በተሰማራበት ስራ ላይ ወይ ባለበት የስራ መደብ ላይ profession ኑ የሚጠብቀውን ስራ አሟልቶ እንዲገኝ፣ በብቃት እንዲወጣ፣ ስራውን ብቁ ዝግጅት እና በበቂ ሁኔታ professional ሆኖ በትምህርትም ዝግጅት ሊሆን በስልጠናም ሊሆን ይችላል፣ በባህሪም ሊሆን ይችላል፣ professionalism ን እንዲከተል ያስቀምጣል። ሌላው የአገልጋይነት መንፈስ ነው። በግልጽ የአገልጋይነት መንፈስ አምስቱ መርሆች ብሎ አዋጁ ካስቀመጣቸው መካከል አንዱ ነው። ስለዚህ አንድ civil servant ህዝቡን የሚያገለግልና የአገልጋይነት መንፈስን በደንብ የያዘ ሆኖ እንዲቀርብ ያስቀምጣል። ሌላው ታማኝነት ነው። የሚያገለግለውን ህዝብ በታማኝነት እንዲያገለግል። ይሄ ብዙ ጊዜ እዚህ አካባቢ ላይ በጣም ብዙ ጫጫታ ያለው ጉዳይ ይሄ ነው አይደል? ታማኝነት፣ ሰዎች ይንገላታሉ፣ ቶሎ አይፈጸምም፣ ችግር አለ የሚል ነገር አለ እና ህዝቡን በታማኝነትና በቅልጥፍና፣ ሌላው ደግሞ እንዲያገለግል፣ ውጤታማ ሰራተኛ እንዲሆንና ችግር ፈቺ ደግሞ አሰራር እንዲያመጣ። ምክንያቱም ይሄ አዋጅ ሲመጣ አዳዲስ አሰራሮች ተዘርግተዋል። ጊዜውን የሚመጥን ቴክኖሎጂ፣ የአሰራር ሂደቶች መጥተዋል። ስለዚህ ለዛ ችግር ፈቺ የሆነ ለአሰራር ዝግጁ ሆኖ እንዲቀርብ ሰራተኛው expect ይደረግበታል። እድልም ይዞ መጥቶበታል፣ ኃላፊነትም ይዞ መጥቷል ማለት ነው። ይሄ አዋጅ ከመንግስት መስሪያ ቤቶች ላይ ደግሞ የሚጠበቅባቸው የራሳቸው የቁጥጥር፣ የክትትል፣ ስራዎች የሚሰሩበትን የአሰራር መንገዶችን፣ ቴክኖሎጂዎችን ታግዘው፣ ለምሳሌ አሁን አዋጁ አንድ የሚያስቀምጠው ነገር አለ። በአገር አቀፍ ደረጃ የ database፣ የሰራተኞች database እንዲቋቋምና እንዲደራጅ ያዛል። ስለዚህ አሁን ይህን ለማደራጀት ባለድርሻ አካላቱ መስሪያ ቤቶቹ የሰራተኞቻቸውን document ኦች መሰብሰብ፣ መረጃዎችን ማቀናጀት የእነሱ ኃላፊነት ይሆናል ማለት ነው። ብዙ ኃላፊነቶችን ለመንግስት መስሪያ ቤት እና ለሰራተኛ ይዞ መጥቷል ማለት ነው።
መልካም፣ የተከበሩ አቶ ዮሐንስ፣ የመጨረሻ ጥያቄ ላርግና የአዋጅ ጸድቆ አሁን ወደ ስራ የሚጀምር ስለሆነ በእርግጥ የተለያዩ የማስፈጸሚያ መመሪያዎች ሊቀሩት ይችላሉ። ግን አፈጻጸሙን መከታተልና መቆጣጠርም የሕዝብ ተወካዮች ምክር ቤት ኃላፊነትም ስለሆነ የእናንተ ቋሚ ኮሚቴ እንዴት ሊቆጣጠር ነው ያሰበው?
እንግዲህ አዋጅ ጸድቆ ወደ ተግባር ለመግባት በዝግጅት ላይ ነው የሚገኘው። ቅድም እህቴ እንደጠቀሰችው የተለያዩ መመሪያዎችና ማንዋሎች በተመሳሳይ ደንቡም ጭምር በሚኒስቴሮች ምክር ቤት እንዲጸድቅ ይደረጋል እና አንዱና ትልቁ ነገር አዋጁን በተገቢው መንገድ ማወቅ፣ መገንዘብ፣ መረዳት የሚገባው አካል እንዲረዳው የማድረግ ስራ መሰራት መቻል አለበት። ይሄ ማለት የጸደቀው ፖሊሲ ታትሞ አሁን በመሰራጨት ላይ ነው ያለው። በተመሳሳይ የመንግስት አገልግሎትና አስተዳደር ፍኖተ ካርታ ሪፎርሙም ወደ ታች እየወረደ ያለበት ሁኔታ ነው ያለው። ከነዚህ ሀሳቦች ብዙ ጉዳዮችን መረዳት የሚቻልበት ሁኔታ ስላለ በአንዳንድ መንገድ አሁን የወጣውን አዋጅ አለመገንዘብ፣ አለመረዳት፣ በተመሳሳይ በተለየ መንገድም የመተርጎም አይነት ሁኔታዎች ይሰማልና ይሄ ተግባራዊ እንዲደረግ አስፈላጊ የሆነ ክትትል የማድረግ፣ ቁጥጥር የማድረግ፣ መመሪያዎቹም በተመሳሳይ ተግባር ላይ የሚውሉበት ሁኔታ እንዲኖር ኮሚሽኑ ባለቤቱ ነው መስራት የሚችልበት ሁኔታ መኖር አለበት። ከዚያ ውጭ የሚመለከተውም አካላት በሚዲያም ጭምር የመዘገብ ሁኔታ መኖር አለበት። እንደዚህ አይነት ጉዳይ አንደኛ መንግስት ሰራተኛው የሚፈልገው፣ ሌላው ማወቅ የሚፈልገው ነገር ስላለ እውቅና ከመፍጠር ጋር ተያይዞ ሚዲያዎችም የራሳቸውን ሚና መወጣት የሚችሉበት ሁኔታ እንዲኖር በትኩረት ተይዞ ቢሰራ የሚል ነው። ከኛ አንጻርም አሁን አዋጁ እየወጣ ነው። እኛ ብቻ ሳንሆን አጠቃላይ የሕዝብ ተወካዮች ምክር ቤት ከሚሰራቸው ዋና ዋና ካሉት ዋና ዋና ተግባራት መካከል አንዱ ሕግ ማውጣትና የወጣውም ሕግ ተግባር ላይ የሚውልበት ሁኔታ እንዲኖር ክትትልና ቁጥጥር የሚያደርግበት ሁኔታ አለና በዚህ ዙሪያ ላይ ምን ያክል ነው ወደ ታች ተደራሽ የሆነው፣ ምን ያህል በቂ እውቅና ግንዛቤ ተይዞበታል የሚለውን በተለያዩ አጋጣሚዎች የህዝብ ውክልናም ጭምር ውይይት በምናደርግባቸው ሰዓቶች ይህንን አንድ አጀንዳ አድርጎ የመከታተል፣ የመቆጣጠር ስራና አዋጁ መሬት ላይ እንዲነካ የማድረግ ሁኔታ አጠናክረን የምንቀጥልበት ሁኔታ ይኖራል። ይሄ የእኛም ብቻ ሳይሆን የህዝብ ተወካዮች ምክር ቤትም አባላት በሙሉ ዋነኛ ተግባራቸው ይሆናል ብዬ አስባለሁ።
መልካም። የተከበሩ አቶ ዮሐንስ መስፍን በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የሲቪል ሰርቪስ ንዑስ ኮሚቴ ሰብሳቢ፣ እንዲሁም መስከረም ኃይሌ የሕግ ባለሙያና አማካሪ እዚህ ስቱዲዮ ድረስ መጥታችሁ አብራችሁን ቆይታ ስላደረጋችሁ ከልብ አመሰግናለሁ።
እኛም እናመሰግናለን።
ውድ ተመልካቾች፣ እናንተም በያላችሁበት ሁናችሁ ፕሮግራማችን ስለተከታተላችሁ እናመሰግናለን። የሲቪል ሰርቪስ ኮሚሽን መግቢያችን ላይ እንዳነሳነው በዚህ ውይይት ላይ እንዲገኙ ጋብዘናቸው ነበር። ሊገኙ ፈቃደኛ አይደሉም። በቀጣይ መገኘት ከፈለጉ በራችን ክፍት መሆኑን እንገልጻለን። ስለነበረን ቆይታ ከልብ እናመሰግናለን። መልካም ጊዜ።